የሚያዝያ 1 2010 ዕለታዊ ዝግጅታችን ተጀምሯል። በዛሬው የዕለታዊ ዝግጅታችን ሶስት ርዕሰ ጉዳዮችን የምናነሳ ይሆናል። የመጀመሪያው ርዕሰ ጉዳያችን ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ሶማሌ ክልል ያደረጉት ጉብኝትና እንድምታው ምን ይመስላል የሚለውን ርዕሰ ጉዳይ ስንቃኝ፣ በሁለተኛው ርዕሳችን በማዕከላዊ ምርመራ ስቃይ የደረሰባቸው ኢትዮጵያውያን ለመንግስት መገናኛ ብዙኃን ምስክርነታቸውን ሰጥተዋል፣ ምን ተናገሩ የሚለውና ሌሎች ተያያዥ ጉዳዮችንም እንዳስሳለን። በሶስተኛው ርዕሰ ጉዳያችን HR 128 ረቂቅ ሕገ ደንብ ነገ ለአሜሪካ ኮንግረስ ቀርቦ ድምጽ ይሰጥበታል የሚሉትና ሌሎችም ርዕሰ ጉዳዮችን የምንቃኝ ይሆናል። ከኔ ጋር መሳይ መኮንን፣ ኤርሚያስ ለገሰና ሲሳይ አጌና በእነዚህ ጉዳዮች ላይ መረጃ ሊያደርሱ አብረውኛሉ። እንኳን ደህና መጣችሁ እያልኩኝ ወደ መጀመሪያው ርዕሰ ጉዳያችን እንለፍና ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በኢትዮጵያ ሶማሌ ክልል ጉብኝት ማድረጋቸው ተሰምቷል። ከጉብኝታቸው ጋር በተያያዘም የተለያዩ መረጃዎች እየተሰራጩ ነው ያሉትና ሲሳይ በዚህ ጉዳይ ላይ መረጃዎችን ስታሰባስብ ነበርና እሱን ሰምተን ወደ ሌሎች ጉዳዮች ብናልፍ።
አመሰግናለሁ ኢየሩሳሌም። እንግዲህ እንዳልሽው የአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በሳምንቱ መጨረሻ ወደ ሶማሌ ክልል ጅጅጋ ተጉዘዋል። የሀገሪቱን ከፍተኛ ባለስልጣናት እንዲሁም የኦሮሚያ ክልል ፕሬዝዳንት ጭምር የተካተቱበት ቡድን ነው። እንግዲህ በዛ ቆይታቸው በኦሮሚያና በሶማሌ ክልል ግጭት ዙሪያ ከሶማሌ ክልል ባለስልጣናት እንዲሁም ከኦሮሚያ ክልል ባለስልጣናት ጋር በተገኙበት መድረክ ላይ እዛ አካባቢ የነበረውን ግጭት በዘላቂነት ለመፍታት ቃል የገቡበትም መድረክ ነው። ሁለቱም ክልል ፕሬዝዳንቶች ደግሞ በአካል ተገኝተው ምናልባት ከዚህ ቀደም ተጨባብጠው ነበር። መጨባበጣቸው በራሱ ለችግሩ መፍትሄ አያመጣም፣ ያው በግልጽ የሚታወቅ ነገር ነው። ግን ምናልባት ዶክተር አብይ ወደ ፖለቲካ ስልጣን ወይ ደግሞ መሪነቱ መንበር ከጨበጡ በኋላ የተደረገ ነገር በመሆኑ ምናልባት ከዚህ ቀደም ከነበረው በሌላም መልክ በስፋት ይነጋገሩበታልም ተብሎ ስለሚታመን እንግዲህ ለውጥ ያመጣል ላያመጣም እሱ የሚታይ ነው። ግን የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳም ወደ ክልሉ ሄደዋል። እዛው ላይ እንግዲህ አዲስ ነገር አድርጌ እኔ በግል የማየው ቀደም ሲል የተፈናቀሉ ሰዎችን በተመለከተ ኦሮሚያ ክልል ሌላ አካባቢ ላይ ሰፍረው መኖሪያ ቤት እንዲሰራላቸው የሚል ነገር ነበር ሲደረግ የነበረው። ይሄንን በተለያየ መንገድ ለኢትዮጵያ በጎ የሚያልሙ እንደገናም ደግሞ በህዝቦች መካከል ያለውን ትብብር ወይ ደግሞ ትስስር ይበጥሳል በሚል በኦሮሚያ ክልል ቤት እንዲሰራላቸው የሚደረገውን ዝግጅት የሚቃወሙ ሰዎች ነበሩ። አሁን አቶ ለማም ያረጋገጡት ይሄንን ነው። ከሶማሌ ክልል ከኦሮሚያ ክልል ተፈናቅለው ከኦሮሚያ ክልል የተፈናቀሉ ሶማሌዎችን መልሰው የማቋቋሙን ስራ እሳቸው ኃላፊነት ወስደው እንደሚሰሩ ተነግሯል። በሌላም በኩል ከሶማሊያም የተፈናቀሉት በተመሳሳይ ሄደው የነበሩበት ቦታ ላይ እንደሚሰፍሩ የተረጋገጠበት ነው። ስለዚህ ምናልባት ይህም በሂደቱ ላይ የራሱን አስተዋጽኦ እንደሚያደርግ ይታመናል። እንግዲህ ዶክተር አብይ በጅጅጋ ያደረጉት የመጀመሪያ ጉዞ ነው፣ የሀገር ውስጥ ጉዟቸው። ምናልባት የውስጥ ምንጮች ወይ ደግሞ በተለያየ መንገድ እንደምንሰማው ቀጣይ ጉዟቸው አምቦና መቀሌ እንደሚሆን ሰምተናል። እንግዲህ እዚህኛው ንግግር ላይ ንግግር አድርገዋል። እዛም መድረክ ላይ በንግግራቸው ላይ እንግዲህ ያው እንደተለመደው እሳቸው ከመጡበት ጊዜ ጀምሮ ጸረ ትምክተኛ፣ ጠባብ፣ ነፍጠኛ ምናምን የሚሉ ቃላት ለጊዜው ቦታው ላይ አሁንም የሉም። ጸር ተብሎ የተቀመጠም ነገር ካለ ድህነት የጋራ እንትናችን ነው የሚለውን አንስቷል። ኢትዮጵያውያን የመሀሉም የሆነ የዳር ሀገሩ ሕዝብ ሁሉም በጋራ በኃላፊነት ሁሉም ኢትዮጵያዊ ነው የሚለው ነገር አጽንኦት ሰጥተውበታል። ከዛ ውጭ እንግዲህ ከአቶ ዶክተር አብይ ጉዞ በኋላ በዛው ሰሞን ላይ በመንግስት መገናኛ ብዙሃን የወጣ አንድ ዘገባ አለ። የቀድሞ የኮሚኒኬሽን ጉዳዮች ኃላፊ አሁኑ የህወሓት ማዕከላዊ ኮሚቴ ወይ ደግሞ የህወሓት ስራ አስፈጻሚ ኮሚቴ አባል ዶክተር አቶ ጌታቸው ረዳ የአቶ ኃይለማርያም ስኬታማ ለመሆን እኛ ስላልደገፍናቸው ፖለቲካ ፓርቲዎቹ በውስጥ ባለው ሽኩቻ ሁሉም ወንበር ይገባናል በሚል ድጋፍ ስላልሰጠናቸው የተከሰተ ነገር ነው። ስለዚህ አሁን ይሄ ነገር አይኖርም የሚል ተስፋቸውን የገለጹበት ነው። እንግዲህ የዶክተር አብይ ስኬት ከመጣ ለስኬቱ ባለቤት ፍለጋም የሄዱ ነው የሚመስለው። ትልቁ ነገር አቶ ጌታቸው ረዳ በፌዴራል መንግስት ውስጥ ይሄ ነው የሚባል ስልጣን የላቸውም። በኢህአዴግ ጽህፈት ቤት ውስጥም ኃላፊ አይደሉም እና በየትኛው ስልጣናቸው ይህን መግለጫ እንደሰጡም እስካሁን በግል ያጣራሁት ነገር የለምና የዶክተር አብይ ጉብኝትና የአቶ ጌታቸው ረዳ መግለጫ ባጭሩ ይሄን ይመስላል።
እንግዲህ ያው መሳይና ኤርሚያስም እዚህ ላይ ትጨምሩበታላችሁና አቶ ጌታቸው ረዳ ያሉት ነገር እንዳለ ማለት ሰሞኑን ኤርሚያስ አንድ የጻፍከው ነገር ነበረ። የህወሓት አገዛዝ አዲስ ያዘጋጀ የክላስተር አደረጃጀት አለና ምናልባት ያኛው እኛ አለንላቸው ሲሉ ያን አደረጃጀት ተግባራዊ ወደ ማድረጉ የሚሄድ ነው ብለን ማሰብ እንችላለን ወይ? ሌላው ነገር የዶክተር አብይ የሶማሌ ክልል ጉብኝትስ ወቅታዊ ነው ወይ ብለን እናስባለን? ከዛ በፊት ዶክተር አብይ በቢሮአቸው መስራት ያለባቸው የቤት ስራ የለም ወይ? እዚህ ላይ እስቲ ኤርሚያስም መሳይም።
እንግዲህ ዶክተር አብይ ጠቅላይ ሚኒስትር እንደሆኑ ከአንዳንድ ሰዎች ጋር እንዲሁ ስንነጋገር የመጀመሪያ ስራቸው ወደ ሶማሌ ክልል መሄድ ቢሆን ነገሩን የመቀየርና መንገዱንም የማለሳለስ ሁኔታ ሊሆን ይችላል ብለው የተናገሩ እዚህ እኛ staff ውስጥ ይመስለኛል ሲሳይ ነበር እንደዚህ አይነት ሀሳብ አንስቶ ነበር። አንዳንድ ወገኖችም ለሶማሌ ክልል ቢሄዱ ኖሮ ጥሩ ይሆን ነበር ለፖለቲካውም የሚል አይነት ነገር አንስተው ነበር። እሳቸውም ያን አስበው ይሁን አላቅም፣ ወደዛ ነው የመጀመሪያ የስራ ጉብኝታቸውን ያደረጉት። ነገር ግን እኔ ወደ ሶማሌ ክልል ሄደው ያደረጉትን የስራ ጉብኝት በርካታ ጠንካራ ጎኖች እንደሚኖሩት ሁሉ ግን በዋናነት ይሄ በነ በረከት ስምኦን አሁን ህዝብ ለህዝብ ግንኙነት የተባለው በየክልል ከተማ የሚካሄድ ብሔራዊ መግባባት ፕሮግራም አለ ኢህአዴግ ያዘጋጀው። ይሄ እስካሁን የነበረው አይነት አካሄድ በጣም አሰልቺ የነበረው አካሄድ ስብሰባ ጋጋታ እንደዛ አይነት የነበረውን የማስቀጠል ፕሮግራም ከሆነ ዶክተር አብይ በራሳቸው መንገድ አሁንም ለመስራት ገና አላሟሟቁም ወይም ገና አልጀመሩም ለማለት ነው የምንችለው። ይሄ የኢህአዴግ የነበረከት ስምኦን ፕሮግራም ከሆነ እንዳየሹ ከሆነ እንዲህ አይነት የሶማሌ ክልልና የኦሮሚያ ክልል ፕሬዚዳንቶች ሲገናኙ ለመጀመሪያ ጊዜ አይደለም። ከአንድም ይሄ ሶስተኛ ጊዜያቸው ነው። ግን የመጣ ለውጥ የለም። አሁን ከነዛ ሁለት በፊት ከነበሩት ተጨባብጠው ተሳስመው ተቃቅፈው ከዚህ በኋላ ችግር አይፈጠርም ብለው ካሳዩን ፕሮግራም ይሄ ምን የተለየ ነገር አለው የሚለውንም ዝም ብለን እንደዚሁ መፈተሽ ያለብን ይመስለኛል። የፖለቲከኞች መገናኘት ነው። ትንሽ ለየት ያለ ከሆነ ብዬ እንደው ለመፈተሽ የሞከርኩት አብዲ ኢሌ ያኔ የሶማሌ ክልሉ ፕሬዚዳንት የኦሮሚያ ክልል ባለስልጣናት ወይም የኦሮሚያ ክልል ካቢኔ dissolve እንዲደረግ ጠይቀው ነበረ። ለዚህ ሁሉ ተጠያቂዎቹ የኦሮሚያ ክልል እነ ለማ መገርሳ፣ አሁን ጠቅላይ ሚኒስትሩ ዶክተር አብይ፣ ሌሎችም የኦሮሚያ ክልላዊ መንግስት ባለስልጣናት ከስልጣን መውረድ አለባቸው ብለው በይፋ ጠይቀዋል። እንግዲህ ከነዚህ ባለስልጣናት ጋር ነው አሁን ጅጅጋ ላይ ተገናኙት። ምን የተለየ ነገር ተፈጠረ? ምን እንደው ይሄ የነበረውን ነገር ከማስቀጠል ያለፈ ተፈናቃዮቹ እንዲመለሱ በማድረግ ችግሩን ለመቅረፍ ከሚደረግ ጥረት አንጻር ይሄ የዶክተር አብይ ጅጅጋ መሄድ የፈጠረው ነገር ምንድን ነው? ይልቅስ የህወሓትን ወይም የኢህአዴግን የሚያሰለች የኢትዮጵያ ሕዝብ ትክት ያለውን ፕሮግራም የማስቀጠል ከሆነ እኔ ትርጉም ያለው አይመስለኝም። በተረፈ አዲስ ነገር የምናይ ከሆነ እንግዲህ ከሰሞኑ የምንጠብቀው ይሆናል።
እንግዲህ ያው አስተያየት ስለሆነ ዶክተር አብይን የምናይበት መነጽር ነው ዋናው የሚወስነው ብዬ መረጃው መረጃ ሆኖ የምናይበት መነጽር ይወስነዋልና ብዙ ጊዜ እንደዚህ የምናይበት መነጽር ከተለያየ angle ይሆናል። አንዳንድ ሰዎች በጉዳዩ ላይ ምንም የተነጠለ በቃ ምንም አያገባንም የሚሉ ሰዎች አሉ። ከዛ ወገን አይደለንም። ሁሉንም ደግሞ መቀበል የሚፈልጉ yes man የሚባባሉ በቃ ስለዛ ሰው አንዳችም መጥፎ ነገር መስማት የለብንም ብለው የሚሉ ሰዎች አሉ። በግሌ እንደዛ አይደለውም። ምን ተዳዬ ብሎ ይሄ የማይጨንቀው ሰው ደግሞ አለ። እንደዛም አይደለንም። ሁሉንም ነገር ደግሞ በተቃራኒ ወርቅም ቢቀርብለት ፋንድያ አድርጎ የሚያስብ ሰውም አለ። እሱንም አይደለንም። So እኔ ራሴንም ወስደው በ critical በሆኑ ነገሮች ላይ critical ነገር እያነሳን የኢሳትን በአብዛኛው እንደዛ ስለሆነ ብዬ ነው። Critical የሆኑ issue ዎች አንስተን ሞግተን እነዛ የሞገትናቸው ነገሮች ወደ ስራ እንዲመጡ ነው የምንፈልገው። ለምሳሌ ዶክተር አብይ ስልጣን አለው የለውም፣ really እውነት ስልጣኑን exercise ያደርጋል አያደርግም ብለን የምናነሳው ነገሮች ማለት ነው። So ከዛ አንጻር እንዲሆን አስተያየቶችም እያየው ስለሆነ ነው በግልጽ ለማስቀመጥ የፈለግኩት። Specific ወደ ሶማሌ ሲሄድ እኔ ሁለት ነገሮችን ማንሳት እፈልጋለሁ እንድንወያይበትም። አንዱ ስኬቱ ነው፣ ምን ስኬት ተገኘበት የሚለውና ሁለተኛው ደግሞ ውድቀቱንም አብረን ማየት አለብን ብዬ ነው የማስበው። So ሶስት ስኬቶች ይታዩኛል። ዋነኛው ግብ ወደ ሶማሌ የተካሄደበት ስሜቶችን ለማርገብ ከሆነ እኔ ያ ስሜት የማርገቡ ነገር ተሳክቷል ብዬ ነው የማስበው፣ ስሜቶችን ብቻ ለማርገብ የሄደ ከሆነ። ሁለተኛው ሶስቱ መሪዎች ያቀረቡት ወረቀት የሰማነው ያዳመጥነው እስካዳመጥነው ድረስ ያለው በአንደበታቸው የተገለጸው በጣም ጥሩ ነው ብዬ ነው የማስበው። ይሄ ሁለተኛው ነጥብ ነው። ሶስቱም እርግጥ የአብዲ ኢሌ ንግግር ከራሱ የመነጨ ነው ወይ ወይንስ የህወሓት የኢመደበኛ PR ኦች ተጽፎ የተሰጠ ነው?
ተጽፎ ተሰጥቶ።
እሱ ጥያቄ ስላለ ምክንያት መጀመሪያም post ያደረጉት እነሱ ስለሆኑ ማለት ነው። ያንን ንግግሩ ሙሉን ወስደው ጽሁፉን ራሱ። ስለዚህ እዛ ላይ ጥርጣሬ አለኝ። ሁለተኛ ጥርጣሬ ወይም ተገቢ አይደለም ብዬ የማስበው በንግግር ውስጥ አጠቃላይ ነገር ጥሩ ሆኖ በዓለም አቀፍ ፍርድ ቤት ከ1 ሚሊዮን በላይ በማፈናቀል፣ የራሱ ሶማሌዎችንም በማፈናቀል፣ በጅምላ በመጨፍጨፍ የራሱ እስር ቤት ያቋቋመ ሰው፣ የራሱ ጦር ያለው ሰው አብዲ ኢሌ የሚባል እብድ፣ እደግመዋለሁ፣ አብዲ ኢሌ የሚባል እብድ የኦሮሞ ፕሬዝዳንት ብሎ መሰየም ተገቢ ነው ብዬ አላስብም። ይሄ ሰው በደንብ እንደውም ስድብ ነው አድርጌ የምቆጥረው። ይሄ ሰው በማጣራቱ ተሰርቶ የማጣራቱ ውጤት ከታወቀ በኋላ ነው የምታስቀምጪው እንጂ በወንጀል ለሱማሌዎችም ጸር የሆነ ሰው ነው ይሄ ሰውዬ። So አንዳንዴ የምናወጣው ከአንደበታችን የሚወጣው ነገር ምን effect አለው የሚለውን ማየት አለብን ብዬ አስባለሁ። So ሶስቱ ነጥቦች ከዚህ አንጻር ነው ማያቸው። በሌረሳው sorry ሶስተኛው ስኬት በቃል ደረጃ የተፈናቀሉ ሰዎችን ወደ ቦታቸው ለመመለስ የተደረገው በጣም ጥሩ ንግግር ነው። በተለይ አቶ ለማ ያነሳው ሀሳብ በግሌ አብዲ ኢሌንም ሳልጠይቅ ከኦሮሚያ የተፈናቀሉ ሶማሌዎችን ራሴ ነው የምመልሰው ብሎ ያለው በጣም በጣም ጥሩ የሚበረታታ ጥሩ ንግግር ነው። አሁን ግን የተግባር እቅድ እንፈልጋለን። የተግባሩ እቅድ በምን ያህል ወር በምን ያህል ጊዜ ነው ከኦሮሚያ የተፈናቀሉ የሶማሌ ተወላጆች ወደ ኦሮሚያ የሚመለሱት? ተግባር ፕላን ያስፈልጋል። So እነዚህ ሶስት ነገሮች በስኬት ነው ማያቸው። ውድቀቱን ላንሳ። አንድ ሁለት ውድቀቶችን አይቻለሁ። አንደኛው ማፈናቀሉን ግድያውን የፈጸመው በማን እንደሆነ በአብዲ ኢሌ እና በተሰብሳቢዎቹ በተለይ እዛ ውስጥ ያለው የተገለጸበት ነገር ፈጽሞ ስህተት ነው። አብዲ ኢሌ ያለው ምንድነው? የውስጥና የውጭ ኃይሎች የፈጠሩት፣ በተለይ የውጭ ኃይሎችን አጉልቶ ነው ያቀረበው። እንደዛ ነው እንደ narration ኑ በፊት የሰማነው narration የኮንትሮባንዲስቶች ናቸው ይሄን ያደረጉት አለ። እንደውም አቶ ኃይለማርያም ታስታውሳል፣ ኮንትሮባንዲስቶች አለ። ከዛ ደግሞ መጣና የአመራሩ ችግር ነው ተባለ፣ የሁለቱ አመራር። ዛሬ ምን ስለሆነ ነው የውጭ ኃይሎችና የውስጥ ጸረ ሰላም ኃይሎች የፈጠሩት የሚባለው? ስለዚህ በትርክት ደረጃ ትክክል አይደለም ብዬ ነው የማስበው። ሁለተኛው በሶስቱም ንግግር ውስጥ መካተት የሚገባው ቁም ነገር ነበር ብዬ አስባለሁ። አንዱ የተፈጸመ ወንጀል የማጣራት በገለልተኛ ወገን የማጣራት ስራ፣ ተጠያቂነትን የማምጣት የህግ የበላይነት የማምጣት ስራ መካተት ነበረበት። ሁለተኛው። ሶስተኛው ነጥብ ለግሌ በጣም ጥሩ ቢሆን ብዬ የምወደው ዶክተር አብይ የተፎካካሪ ፓርቲ አመራሮችን በተለይ ፕሮፌሰር መራራን፣ በቀለ ገርባን፣ የሸዋስን የመሳሰሉ ሰዎች በልኡካን ቡድን ውስጥ አካቶ መሄድ ነበረበት ብዬ ነው የማስበው። ተፎካካሪ ብሏቸዋል፣ ደጋፊዎቻችን ናቸው ብለዋል። እነዚህ ሰዎች በተናጠልም ሄደው አይተዋል። ስለዚህ የነዚህ ደጋፊ አካል አድርጎ መውሰድ ነበረበት ብዬ ነው የማስበው። So በጥቅሉ እነዚህን ነው ማንሳት እንፈልገው።
እሺ ኤርሚያስ፣ ማለት ከዚሁ ጋር ሳንወጣ ያው የዶክተር አብይን ጉብኝት በተለያየ መልኩ አይተነዋል። ቀጣይ ጉብኝታቸው ቅድም ሲሳይ ሲያነሳ ወደ አምቦና መቀሌ ነው የሚል ነገር ተነስቷልና እንዲያውም አንዳንድ የህወሓት ደጋፊ ድረገጾች ላይ እንደተጻፈው ምን ሊያደርጉ ነው መቀሌ የሚሄዱት? የዶክተር አብይ ወደ መቀሌ መሄድ አያስፈልግም፣ ስለዚህ እዛው ባሉበት ሆነው ከህወሓት እንትኖች ጋር መነጋገር ይችላሉ የሚል ነገሮች ተጽፈዋል። ሁለተኛ ነገር የአምቦም ጉብኝቱ ቢሆን እንዳለ ሆኖ ማለት ጥሩ ጎኑን አሁን ኤርሚያስ እንደገለጸ ሆኖ ሌሎች ጉዳዮችን አሁን በትክክል ወደዛ ሲጓዙ ለምሳሌ መድረኩ ላይ የሶስቱ ድርጅቶች ተወካዮችን አይተናል። የህወሓት ተወካይ ግን አልነበረም።
የአራት ድርጅቶች ናቸው።
የአራት ማለት ብአዴን፣
ብአዴን፣ ሶዴፓ፣ ኦህዴድ እና
ከኢህአዴግ ገዢ ፓርቲዎች ነው።
ከኢህአዴግ ገዢዎች ፓርቲዎች የለም እና እነዚህን ስናይ ምንድን ነው መልእክቱ?
ከገዢው ፓርቲ okay፣ ሶስት ነው፣ ልክ ነው።
ማለት ህወሓት በዛ ጉዳይ ላይ መሳተፍ አልፈልግም ወይንስ ቅድም እንደገለጽከው ነው ያንን ሁሉ ወንጀል የሰሩ ሰዎች በህግ ተጠያቂ አልሆኑ፣ አብዲሌን ጨምሮ ማለት ነው።
ስለዚህ እነዚህ ባለበት እንዲህ አይነት የሚጣረሱ ሀሳቦች፣ ብዙ ጥያቄዎች የሚያስነሱ ነገሮች ባሉበት ሁኔታ ውስጥ የዶክተር አብይ እዛም እዛም ጉብኝት ያደርጋሉ የሚለው ነገር ውጤታማ ነው ወይ ብለን እናስባለን ወይ? ቅድም አሁን ኤርሚያስም ያነሳው ተፎካካሪ ፓርቲዎችን አጋዦቻችን ነው ብለዋል፣ ደጋፊዎች ናቸው ብለዋል። እውነትም እነዚህን ሰዎች አሁን የጠራቸውን ሰዎች ይዘው ወደዛ መጓዝ ቢያስቡ የህወሓት አገዛዝ ይቀበላቸዋል ወይ? ለእነዚህ ሰዎችስ እውቅና ይሰጣሉ ወይ?
እንግዲህ የመጀመሪያው ከዶክተር አብይ ያለውን በጎና ቅን መንፈስ ነው መጀመሪያ ሁላችን ወደ አእምሯችን መምጣት ያለብን። በፕሬዝዳንታዊ ምርጫ የተመረጡ ሰው አይደሉም፣ ሙሉ ስልጣን ያላቸው አይደሉም። ያው የተገደበ ስልጣን አለ። ዞሮ ዞሮ ፓርላማ ነው የመረጣቸው፣ ፓርላማ ላይ የተሰበሰበው ኢህአዴግ ነው የሚሉት ብዙ ነገር አለ። ከዛ ውጭ በህገ መንግስቱ የተቀመጡ ዝርዝር ስልጣኖች አሉ። አሁን ትልቁ ነገር ዶክተር አብይ በህገ መንግስቱ ላይ የተቀመጡትን ስልጣናቸውን ተግባራዊ እንዲያደርጉ በዛ መጠን እንዲሰሩ እናግዛቸው፣ እንደግፋቸው የሚለው ነገር ላይ እሱ ላይ አጽንኦት መስጠት ነው። እኔ ወደ ሶማሌ ክልል ያደረጉትን ከዛም ወደ መቀሌና አምቦ የሚያደርጉትንም ጉዞ በተመለከተ በመጀመሪያ የሶማሌው ክልል በጣም ከፍተኛ ውጥረት አለ። ምንም የማይካድ ነገር የዶክተር አብይ መመረጥን ተከትሎ በተለያየ መንገድ የሚጻፉ ነገሮችን ስናይ የቅሬታ ወይ ደግሞ የተቃውሞ ወይ ደግሞ የውግዘት የሚመስሉ ነገሮች ከየትና ከየት ይመጡ እንደነበር በደንብ የምናስተውለው ነገር ነው። ስለዚህ ሶማሌ ክልል ባለው ነገር ላይ ይሄ የሶማሌ ክልል ፕሬዝዳንቱ አቶ አብዲ አሊ ናቸው፣ አቶ አብዱ ኢሌ ናቸው ወይንስ ከዛ በስተጀርባ በኦሮሞዎችና በሶማሌዎች መካከል ቀውስ እንዲፈጠር የሚፈልጉ ወገኖች አሉ? እኚህ ሰውዬ መሳሪያ ናቸው ወይስ የድርጊቱ ባለቤት ናቸው የሚለውም ነገር መታየት አለበት። ስለዚህ በሶማሊያና በኦሮሚያ ክልል ግጭት የተፈጠረበትን ጊዜ ደግሞ ካየን የኦሮሚያ ክልል ባለስልጣናት እና አቶ ለማ መገርሳ ጉልበት እያገኙ በክልላቸው ላይ ሙሉ ስልጣን እየተጎናጸፉ በመጡበት ወቅት የተከሰተ ነገር ስለሆነ እነሱን አቅም ለማሳጣት ከሌላ አካባቢ የተሰነዘረ ዱላ አድርጌ ነው በግል የሚወስደው። ስለዚህ የአብዲ አሌ ወይ ደግሞ የሶማሊያ ክልል ፕሬዝዳንት እሳቸው መሳሪያ እንጂ የጉዳዩ ባለቤት ናቸው ብዬ አላምንም። ስለዚህ አንድ ሊያጠቃቸው የተደራጀ ኃይል አለ። ያን የተደራጀ ኃይል መሳሪያ ከሆነው አካል ጋር ተነጋግሮ ነገሩን ማርገብ ከተቻለ ያን መሞከር እኔ ትልቅ እርምጃ አድርጌ ነው የማየው። እሱ ተገቢ ነገር ነው። በሌላም በኩል ወደ መቀሌም የሚደረገውን ጉዞ በተመለከተ ምናልባት officially ወጣ ወይ ደግሞ በሌላ መንገድ ያረጋገጥነው ነገር የለም። ከተለያየ መንገድ የምንሰማው ነገር ነው። የአምቦም የመቀሌውንም ጉዞ በተመለከተ የአምቦ ምናልባት ለሶማሊያ ክልሉ ምላሽ አድርገን ልንወስድ እንችላለን። ኦሮሚያም ክልል ላይ ተመሳሳይ ነገር መደረግ ስላለ፣ በሌላም በኩል ደግሞ የኦሮሚያ ትግል ወይ ደግሞ ዶክተር አብይ ወደዚህ ፖለቲካ ስልጣኑ በመምጣቱ ረገድ ትልቁ ትግል የተካሄደው ኦሮሚያ ክልል ውስጥ ነው፣ የቄሮ ትግል ነው። ስለዚህ ምናልባት ያንንም ግምት ውስጥ አስገብቶ ይሆናል አምቦ ውስጥ ያንን መድረክ ያዘጋጁ ተብሎ ይታመናል። በሌላ በኩል ትግራይ ውስጥ ከህወሓት ሰዎች ጋር ትልቅ ትንቅንቅ ነበር። ከህወሓት ሰዎች ጋር ያለ ትንቅንቅ ከትግራይ ህዝብ ጋር የሚደረግ ትንቅንቅ አለመሆኑን ማሳየትም ያስፈልጋል። ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ናቸው። የትግራይ ሰዎችም ጭምር ጠቅላይ ሚኒስትር ናቸው። ስለዚህ አካሌ ነህ ወይም እኔ ላንተም ነኝ ብለው ማረጋገጥም ማሳየትም ስለሚገባቸው ወደዛ የሚያደርጉትን ጉዞ እኔ ተገቢ ነው ብዬ አምናለሁ። ከዛ አንጻር መታየት አለበት። የህወሓት ሰዎች በየራሳቸው ምክንያት አይደግፉም። አሁንም ኢየሩሳሌም እንዳልሽው በማህበራዊ መድረክ ላይ የሚጽፉትን ነገር እያየ ነው። ምን ታደርጋለህ እዛ፣ ይልቅንም ኦሮሚያ ክልል የተሳሰሩትን የትግራይ ተወላጆች ያስፈታልን የሚል ነገር እየተናገሩ ነው። እነሱ ስላሉ ስላላሉ እሳቸው የሚያደርጉትን ነገር ከማድረግ ይቆጠባሉ ብዬ አላምንም። በሌላም በኩል የሚያስቡትን ነገር ሁሉ ደግሞ ያሳካሉ ብሎ ማመንም ተገቢ አይደለም። ቀደም ሲል እንዳልኩት የተወሰነ የተገደበ ስልጣን አለ። የተገደበ ስልጣን ብቻ ሳይሆን ለረዥም ጊዜ ይህንን ቦታ ይዘው የቆዩት አቶ ኃይለማርያም ናቸው። ሁሉንም ነገር አስወስደው ነው የቆዩት። ስለዚህ እኚህ ሰው በስልጣናቸው መጠን በተቀመጠላቸው መጠን እንዲሰሩ ለማድረግ ከበስተጀርባ ሆኖ ስልጣኑን ተረክበው የቆዩትን ሰዎች ስልጣኑን ለመልቀቅ ዝግጁዎች አይደሉም እና ይህም ነገር በራሱ የሚፈጥረው ተጽዕኖ አለ። ስለዚህ ሂደቱ ላይ ውጤታማ ሆነው እንዲጓዙ በህገ መንግስቱ ላይ የተቀመጡ መብቶቻቸው ሁሉ ተግባራዊ እንዲያደርጉት ከህወሓት ሰዎች ጋር የሚያደርጉትን ትንቅንቅ ራሱ ህወሓት ሰው ውስጥ ያሉ አደጋውን የሚያሽተት የሚችሉ ሰዎች እንዲደግፏቸው፣ በሌላም በኩል በብአዴንና በደኢህዴን በኩል ያለውም ድጋፍ እንዲጠናከር የኦህዴድ ጥሩ መሰረት እንደያዘ ይታመናል። በሌላም በኩል ለውጥ የሚፈልጉ ኢትዮጵያውያን ለውጥ የሚፈልጉ ለውጥ የሚቃወም ሁሉ ለውጥ ይፈልጋል ማለት አይደለም። የሚቃወም ሁሉ ለለውጥ እንዳልሆነ ማናችንም ብዥታ ውስጥ ልንገባ አይገባም። በየራሳቸው ምክንያት ተቃውሞ ውስጥ የቆዩ ያሉ ሰዎችም እናውቃለን። ስለዚህ ለኢትዮጵያ በጎ ነገር የሚመኙ ለውጥ ውስጥ መግባት የሚፈልጉ ኃይሎች ስለዚህ እኚህ ሰው በሚያደርጉት እንቅስቃሴ ላይ የራሳቸውን ድጋፍ የራሳቸውን አስተዋጽኦም ማድረግ እንዳለባቸው ይታመኛል። ከዛ ውጭ ተቃዋሚዎች እዚህ ሂደት ውስጥ መሳተፍ ቀደም ሲል እንዳልኩት ነው። ሙሉ በሙሉ የስልጣን መዋቅሩ እንዲህ አይነቱን ነገር ይፈቅዳሉ የሚለው አንዱ መታየት ያለበት። ከምንም በላይ እኔ አገር ቤት ያሉ ተቃዋሚዎች ጋር አብሮ መጓዝ አለመጓዝ አይደለም። ከምንም በፊት ሁሉም የተቃዋሚ ኃይሎች የጀርመኗ ቻንስለር አንጌላ ሜርከል እንዳሉት ከሁሉም ተቃዋሚዎች ጋር የሚደረግ ንግግር ነው የመጀመሪያው ቅድሚያ ነገር። ከዛ በኋላ ነው ከተቃዋሚዎች ጋር ስለሚደረግ ነው። የኢትዮጵያ ችግር አገር ቤት ከሚገኙ ተቃዋሚዎች ጋር ተነጋግሮ የሚፈታ አይደለም፣ ስር የሰደደ ችግር ነው። ስለዚህ አጠቃላይ ችግሩ ላይ ሁሉም ተቃዋሚዎች መሳተፍ የሚችሉበት ነገር ላይ መምጣቱ ከዛ በኋላ ሌሎቹን ሂደት ውስጥ እንዴት እያካተቱ መሄድ አለብን የሚለውን እሱ ላይ መስራቱ የሚሻል ይመስለኛል።
ትክክል።
ምናልባት
እንግዲህ ሲሳይ ያነሳው አንድ ነገር ሆኖ እዚህ ጋር እናንተ አብራችሁ እንድታነሱበት ማለት ዶክተር አብይ ወደ ስልጣን ሲመጡ በምን መልኩ እንደግፋቸው ማለት ውጤታማ የሚሆኑበትን መንገድ ሲሳይ የገለጸልን ነገር አለ። ብቻቸውን የቆሙት እዛ ጋር ግን ቅድም ስታነሳው የህወሓት ስራ አስፈጻሚ ጌታቸው ረዳ መጥተው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ውጤታማ መሆን ያልቻሉት ማንም ይደግፋቸው ስላልነበረና እናውቃለን ባዮች ስለበዙበት ነው። ስለዚህ አሁን በሌላ ንግግር ምን ማለት ነው? ለዶክተር አብይ እኛ አለናቸው እንደግፋቸዋለን ወይንም ደግሞ የአንበሳውን ድርሻ የምንይዘው እኛ ነን የሚል መልእክት ይመስለኛል። እና ስለዚህ ይሄ ባለበት ሁኔታ ውስጥ አሁን ሲሳይ ያለው ነገር ጥሩ ነገር ሆኖ ፈተናዎችን እያየን አይደለም ወይ? በግልጽ ወጥቶ ይሄ ሰውዬ ማንን ወክሎ እንደወጣ ባይታወቅም፣ ስልጣኑ ምን እንደሆነ ባይታወቅም፣ ግን ወጥቶ ይሄን ቃል በቃል ሲናገር ለዶክተር አብይ እኛ ነን ያለናቸው የእኛን ድምጽ ነው እያስተጋቡ መሄድ ያለባቸው። እንዳልከው ቅድም ወደ ሶማሌ ክልል ሲሄዱ ስብሰባ እንዳይሆን ድሮ እንደለመድ ነው ያልከው ማለት ነው። እና በህወሓት የተጠነሰሰላቸው እንዳይሆን የሚል ስጋት ውስጣችን የለም ወይና ጨምርበት እስቲ እዚህ ላይ።
ቀደም ሲል የትግራይ ተወላጆች አሉ። የትግራይ ተወላጆች በሙሉ እሳቸው መቀሌ እንዳይመጡ ምን ያደርጋሉ የሚል አለም የደገፏቸውም አሉ።
የህወሓት ሰዎች የትግራይ ሰዎች ሳይሆን የህወሓት ሰዎች ብለን እናስተካክለው።
Okay፣ የህወሓት ሰዎች ነው ያለው። ምናልባት የህወሓት ሰዎች ይሁኑ አይሁኑ አናውቅም። ፌስቡክ ላይ እየጻፉ ያሉት የትግራይ ተወላጆች መሆናቸው።
አይ የሚታወቁ የፌስቡክ የሚታወቁ የህወሓት ሰዎች ናቸው ማለት የሚቃወሙት።
የህወሓት ደጋፊዎች
አሁን ምክንያቱም ለምሳሌ የአረና ሊቀመንበር አብርሃ ደስታ በግልጽ በፌስቡክ የጻፈው አለ። እንደውም ህወሓት ተሸንፏል፣ ህወሓት ቄሮ ምስጋና ለቄሮ እዚህ መጥተው መቀሌ መጥተው ምን ያህል ህወሓት ህዝቡን የትግራይን ህዝብ እንደበደለ ከትግራይ ህዝብ እንዲሰሙ እንፈልጋለን ብሎ የጻፈበትም ማስታወሻ አለና የትግራይ ተወላጆችም በተወሰነ መልኩ ይሄ ከልብ ነው ከአንጀት ነው ወይስ ዝም ብሎ ከአንገት ነው የሚለውን እንግዲህ በሂደት የምናየው ይሆናል።
ቀን አሸንፎ
ነገር ግን እነሱም መምጣታቸውን የደገፉበት ሁኔታም አለ። ቀደም ሲል የሶማሌ ክልል ተወላጆች የአክቲቪስቶች መረብ ሰብሳቢ አቶ ጀማልን በዚህ ጉዳይ ላይ ሶማሌ ተወላጆች ስሜት ምን ይመስላል በዶክተር አብይ ሶማሌ ክልል መሄድ ደስተኞች እንዳልሆኑ ገልጸውልኛል። አብዲ ኢሌ ማለት ሌላውን የኦሮሚያ ህዝብ ሌላውን የኢትዮጵያ ህዝብ እንደዚህ አይነት ክፉ የሆኑ ተግባር ከመፈጸማቸው በፊት ያሰቃዩት የሶማሌ ክልል ህዝብ ነው። እንደ አብዲ ኢሌ በሶማሌ ህዝብ የተጫወተ
የሚቀለድ የለም።
በወንጀል የሚፈለግ ሰው የለም። ይሄን ሰው እኔ ዶክተር አብይ ወደ ስልጣን ሲመጡ ቃል በቃል እሱ የነገረኝ ነው የምነግርሽ። ወደ ስልጣን ሲመጡ የህግ የበላይነትን የጠበቁት እኚህ ሰው ከምንም በላይ ለዚች ሀገር የሚያስፈልገው የህግ የበላይነት ነው።
የሚገብለኝ
እኚህ ወንጀለኛ ሰው ጋር ተጨባብጦ ማየት ወይም እኚህ ወንጀለኛ አሁንም በዚህ በስልጣኑ ላይ እንደሚቀጥሉ የሆነ ምልክት ማሳየት ለኛ ትልቅ ስድብ ነው። በጣም ነው የደነገጥነው። ብዙ ነገር ጠብቀን ነበረ። ለማንኛውም ይሄ ከቲያትር ያለፈ አይደለም። የህግ የበላይነትን የማያከብር ዝም ብሎ በኢህአዴግ የቲያትር ወይም የስብሰባ ጋጋታ የተዋጡ ጠቅላይ ሚኒስትሩ እንዳይሆኑ እንሰጋለን የሚል ነገር ነግረውናል። እንግዲህ ስጋታቸው መግለጻቸው ተገቢ ይመስለኛል። ለዶክተር አብይም መንገዱን መጠረግ አለበት። የሶማሌ ክልል ህዝብ ምንድን ነው የሚፈልገው? አብዲ ኢሌ ምንድን ነው የሚፈልገው አይደለም። የሶማሌ ክልል ህዝብ ምንድን ነው የሚፈልገውን የሚለውን ቀርበው መስማት ነው ያለባቸው። ስለዚህ ያንን አድርገዋል አላደረጉም የምናውቅበት መንገድ የለም። በተረፈ አሁን የአንድነት ኃይሉ ወይም ደግሞ የነጻነት ፈላጊ ኃይሉ ዲሞክራሲ ኢትዮጵያ ውስጥ ስር ነቀል ለውጥ የሚፈልገው ኃይል ዶክተር አብይ የሚያደርጉትን መከታተል ነው ወይስ የሚፈልገውን መጠየቅ ነው? ኢትዮጵያ ህዝብ የሚፈልገው ነገር አለ። ስር ነቀል ለውጥ ይፈልጋል፣ ፍትህ ይፈልጋል፣ ዲሞክራሲ፣ ነጻነት ይፈልጋል።
ወይስ ዶክተር አብይ የሚያደርጓትን እያንዳንዷን እንቅስቃሴ ከኋላ እየተከተሉ ትንታኔ መስጠት ወይ ደስታ መግለጽ ወይ ቅሬታ መግለጽ እንዲህ አይደለም መሆን ያለበት። መሆን ያለበት በጣም ትክክለኛ የሆነ አቅጣጫ እንዲይዙ ከኋላ ግፊት ማድረግ ነው። አሁን የተያዝነው መንገድ ወደዛ የሚወስደን አይመስለኝም። ቅድም ኤርሚያስ በአራት ከፍሏቸው ነበር። አሁን የለውጥ ፈላጊዎችን ምናልባት ተጠቃለው በሶስት እንኳን ቢመጡ አሁን እየሆነ ያለው ወይም አሸናፊ እየሆነ ያለው ወይም መድረኩን የሞላው ጠቅላይ ሚኒስትሩን አትንኳቸው፣ ገና አንድ ሳምንት አልሞላቸውም። ስለዚህ እሳቸው የሚያደርጉትን ነገር ጊዜ እንስጣቸው፣ በጊዜ ሂደት ሊፈታ ይችላል ነው። ይሄ መንገድ ያዋጣናል ወይ? ይሄ ያስኬደናል ወይ? ኢንተርኔት ሲለቀቅ እድሜ ለጠቅላይ ሚኒስትሩ የሚል የለውጥ ፈላጊ ባለበት እነ እስክንድር ሲፈቱ ለዛውም ለጊዜያዊነት ኢህአዴግ ወይም ህወሓት ሲደነብር ያሰራቸውን ሰዎች ፋሲካ ሲደርስ ሲለቃቸው ጠቅላይ ሚኒስትሩ ባይኖሩ ኖሮ አይፈቱም የሚል የለውጥ ኃይል እንዴት ብሎ ነው ከጠቅላይ ሚኒስትር አብይ ትልልቆቹን ጉዳዮች እንዲሰሩልን የሚደግፈው? ከወዲሁ በትንንሽ ድሎች በደስታ የተሞላ ህዝብ እንዴት አድርጎ ነው በቀጣይ እሳቸውን ደግፎ የሚሄደው የሚለውንም እንደው ስጋት ይፈጥርብኛል እኔ። ስለዚህ አሁን ምንድነው እሳቸው መለካት ባለባቸው መለካት አለባቸው። መለካት ያለባቸው ምንድነው? የኛ የምንፈልገው ምንድነው? ጊዜ ገደብ ካስፈለገም ጊዜ ገደቡን አስቀምጦ በዚህ በዚህ ጊዜ ይሄን እንኳን ቢያደርጉ በትክክል የለውጥ ኃይል ናቸው፣ እኛን ወደ ነጻነት ሊወስዱን ይችላሉ ብለን ከጎናቸው እንሰለፋለን። አሁን ያለው ግን እስካሁን የመጡበት ሁኔታ በእውነት ነው የምልሽ በጣም ምቾት የሚሰጥ ነው። በጣም ደስ ይላል። ያደረጉት ነገር በእውነት ውለታቸው ትልቅ ነው። ከዚህ በኋላስ ምንድነው ማድረግ ያለባቸው? እንዴት ነው መደገፍ ያለብን? እያንዳንዷን እንቅስቃሴ ሶማሌ ሲሄዱ አብሮ ከበሮ በመደለቅ፣ አምቦ ሲሄዱ እንዲህ በእንደዚህ ነው ወይ ወይስ ምንድን ነው የምንፈልገው እኛ? ይሄ ነገር ትንሽ ቆም ብለን ወቅቱን አስበን መንቀሳቀስ ያለብን ይመስለኛል። በእርግጥ እንዲህ በማለት ብዙ ሰዎች ሊከፋቸው ይችላል። ይህ አይደለም ትርጉሙ። ዋናው ቁም ነገሩ ግን እሳቸውን ልክ እንደ ሄሊኮፕተር ከፊት ያለውን ጋሬጣ እያነሳ የሚሄድ የነጻነት ኃይል ነው ከኋላቸው ማሰለፍ ያለባቸው እንጂ ዝም ብሎ የሚያጨበጭብ አይደለም። ከፊት ምንድነው እንደ እንቅፋት የሚቀመጥባቸው? ለምሳሌ ደህንነቱን ለመቆጣጠር፣ መከላከያውን ለመቆጣጠር፣ እውነተኛ በህገ መንግስቱ የተቀመጡትን ስልጣኖች ለመያዝ እንዳይችሉ ያደረጋቸውን ነገሮች ምንድን ናቸው? እሱን እየለዩ ተቃውሞ የሚያስፈልግም ከሆነ ወደዛ መሄድ ነው የሚያስፈልገው ወይስ ትንሽ እሳቸው የሚያደርጉትን ነገር ጥያቄ የሚያነሳን ሰው ኩርኩም በማለት እንዴት ነው የምንዘልቀው የሚለውን ነገር ማንሳት ያለብን ይመስላል።
እኔ ምናልባት ከጌታቸው ለመጀመር እኔ እንግዲህ I think በ2-3 ወር ውስጥ ለአራት ለአምስት ጊዜ ነው የወጣው ይሄ ሰው ጌታቸው ረዳ። እየወጣ ጠቋሚ ነገር ሁሉ የሚናገረው እሱ ነው። ትዝ ይልሽ እንደሆነ ገና ምርጫው ሳይካሄድ ራሱ የኦህዴድ ላይ ያሉ pioneers ምንድነው ይሄ ብሩህ አእምሮ ያላቸው ሰዎች ወደ አመራርነት ቢመጡ ደስ ይለኛል ምናምን ብሎ ፋና ላይ ተናገረ። የሚታይ መረጃው ሲወጣ ግን ዋነኛው ተቃዋሚ እና ወደ አመራር መምጣት የለባቸውም ጠቅላይ ሚኒስትር መሆን የለበትም እያለ ከሚሉት ዋነኛው ጌታቸው ረዳ ነው የነበረው።
ምናልባት ኤርሚያስ እሱ ላይ ማረሚያ አቶ ለማ ነው የሚለው። አቶ ጌታቸው ሲናገር አቶ ለማ እያለ ነው።
Pioneers መሪዎች ይላል።
አይ no አቶ ለማ መገርሳ፣ አቶ ለማ መገርሳ የሚሉት ጠቅላላ በተጠቃሎ ሲመጣ አቶ ለማን ከኦሮሚያ ክልል የመንቀል ፍላጎት ነበራቸው።
እሱማ አይሆንም እኮ እሱማ አይሆነውማ።
ግን አቶ ለማ ነበር ሲል የነበረው።
No no በፍጹም እሱ አይሆንማ። ሲሳይ ለመሰለ ለማ መገርሳ የፓርላማው አባል አይደለም።
ችግር የለውም ነው አቶ ጌታቸው ለመሰለ እሱንማ clear እናድርገው።
እንዴ ችግር የለውም።
አቶ ጌታቸው ረዳ አይ no የተናገረው በደንብ አለ።
ያ clear እያደረኩት ነው።
አቶ ለማ መገርሳ መጥቶ ጠቅላይ ሚኒስትር ቢሆን ፍላጎታችን ነው አለ። ይሄ የፓርላማ አባል አይደለም የሚለው ነገር እሱ በቀላል የሚፈታ ነው አለ። ብዙ ጊዜ አይታችሁ ከሆነ አቶ ለማ ጠቅላይ ሚኒስትር እንዲሆኑ ፍላጎታቸውን የሚገልጹ ሰዎች ሁሉ አቶ ለማ ኦሮሚያ ክልልን ሲለቁ ኦሮሚያ ክልልን ለመቆጣጠር ያላቸውን ፍላጎት የሚያሳዩ ሰዎች ናቸውና
Well እኔ የሰማሁት እንግዲህ ብሩህ አእምሮ ያላቸው ኦህዴድ ውስጥ ያሉ ሰዎች የሚል ነው። ብሩህ አእምሮ ያላቸው የሚለው ነገር ለማ ቡድን ውስጥ ያለውን ብዬ ነው የምወስደው።
ያው የነ ለማ group ን
ስለዚህ ስትወጪ ህዝብ ፊት እንዲመሩ ፈልጋለሁ፣ ፊት ለፊት እንዲወጡ ፈልጋለሁ እያልሽ እዛ ጓዳ ደግሞ ጠቅላይ ሚኒስትር ጽህፈት ቤት ስትቀመጪ አንገታቸውን እየደበደብሽ እንደ እባብ፣ ከእንደገና ደግሞ ስትወጪ ሌላ ነገር እየተናገርሽ who is ጌታቸው ረዳ? በቃ መጠየቅ ያለብን ይህንን ነው። ለምንድን ነው ኦህዴድ ውስጥ ያለ እንግዲህ የህወሓት PR ከሆነ ጌታቸው ረዳ የ TPLF ኦህዴድ ውስጥ ያለ PR ለምንድን ነው በሱ እኩል የማይናገረው? ብአዴን ውስጥ ያለ PR ለምንድን ነው እሱ እኩል የማይናገረው? ደህዴን ውስጥ ያለ PR ለምንድን ነው እሱ ሁሌ የሚናገረው እየወጣ ውይይት የሚካሄደው ከዚህ ሰው የመጣ ነው። ስለዚህ ከኛ ነው ስልጣን የሚመነጨው የሚለውን ትርጉም ለማሳየት ነው ይሄ ሰው የመጣው። Not only that፣ አሁን በተናገረው ንግግር ውስጥ ይሄ ሰው እያለ ያለው ምንድን ነው? ከዚህ በኋላ የምንሰራው በቡድን ነው ለእኔ ገባኝ። አልረዳነውም እከሌን፣ አሁን ግን ዶክተር አብይን ለመርዳት ዝግጁ ነን።
ዝግጁ ነን።
ስለዚህ የቡድን አሰራሮችን እንትን እያለ ነው፣ introduce እያደረገ ነው። ባለፈው እንዳመጣነው መረጃ በሰባት ግብረ ኃይል ከፍለውት የ democratization፣ የኢኮኖሚና ልማት፣ የኢንዱስትሪ ብለው totally ጠቅላይ ሚኒስትሩን ከጨዋታ ውጭ የሚያወጣ መረጃዎች ናቸው። ይሄ በጣም ተጨባጭ መረጃ ነው። የኦዲዮም ይደርሰናል ብዬ አስባለሁ። እሱን እየፈለግን ነው። So ያንንም እናቀርባለን ማለት ነው። ስለዚህ የህወሓቶች ዛሬ እነ ቴዎድሮስ አድሃኖም ከእንትን መጥቶ እኮ ፎቶ እየተነሳ እያሳየን ነው ከዶክተር አብይ ጋር። ትርጉሙ ምንድን ነው? አለን አብረን ነው እያለን ያለ ነው እየሰጡን ያሉት ትርጉም። ስለዚህ አንዱ ነጥብ ይሄን ነው ማንሳት እንፈልገው። ሁለተኛ ሌሎች ጉዞዎቹ ላይ በተለይ የትግራይ ጉዞ በጣም በጥንቃቄ መታየት አለበት ብዬ ነው ማስበው። በማህበረሰብ ደረጃ እዛ ሱማሌ ሲሄዱ በሱማሌና በኦሮሞ ማህበረሰብ መካከል ያለውን ግጭት ብለው ሲያነሱ ነበር ከንግግራቸው። አሁንም በትግራይ ማህበረሰብና በሌላው አካባቢ ያለ ነገር አለ ወይ? ይሄ መታየት አለበት። ህወሓትና ኦህዴድ ነው የሚያወሩት ወይስ የኢትዮጵያ ማህበረሰብ፣ የኦሮሞ ማህበረሰብና የትግራይ ማህበረሰብ ነው የሚያወሩት? ትላንትና በጣም minor ሊሆን ይችላል። ትላንት ዶክተር አብይ በሶማሊኛ ሲናገር ነበር። ነገ እዛ ሄዶ በትግርኛ ይናገራል። ያ ነገር የሚያመጣው impact ምንድን ነው? ስለዚህ እንዲህ አይነት ነገሮች እየደረብን ስንሄድ የሚፈጥሩት የራሳቸው ስሜቶች አሉ። በሶስተኛ ደረጃ የመጨረሻው አንድ ሰው ምትረጂው እቅዱን ሲያሳውቅሽ ነው። ሰው እኛ ሞጋች ደጋፊ ነኝ ብዬ ራሴን አስባለሁ። እቅዱን እስካላወቅኩ ድረስ ግን በየቀኑ እቅድህ ምንድን ነው የሚል ጥያቄ ማንሳት እፈልጋለሁ። ምንድን ነው ያቀድከው? ወይስ ግብታዊ ጉዞ ነው ወይ የምታደርገው? በእቅድህ ውስጥ ያሉት ነጥቦች ምን ምን ናቸው? የዛሬ ሳምንት ካንተ ምንድን ነው የምጠብቀው? የዛሬ 15 ቀን ካንተ ምንድን ነው የምጠብቀው እያልኩ መጠየቅ እፈልጋለሁ። ካላነሳ ደግሞ ይሄን እንድታደርግልኝ እፈልጋለሁ ብዬ ማስቀመጥ አለብኝ፣ የኢትዮጵያ ሕዝብም እንደሚፈልገው ማለት ነው። ስለዚህ እቅዱን በግልጽ ማሳየት፣ የ PR ኡን ስራ ይሄ የዚህ spokesperson ተብለው በየቀኑ እኮ deliver ያደርጋሉ። በየቀኑ ጋዜጠኞች ተልከው በየቀኑ የመለስ ዜናዊ ላይ እኮ አድርገናል እኛ። እዚህ ሊሻል ኮሚኒኬሽን ጽሕፈት ቤት ሲቋቋም በየቀኑ የመጣ እንደውም deliver ይደረግ ነበር ጽሁፍ። ዛሬ ጠቅላይ ሚኒስትሩ ይሄን መቀስ ይቆርጣል፣ ይሄን ቦታ ይሄዳል፣ እከሌን ያናግራል ብለን dispatch ሁሉ ይደረጋል።
ነው።
አሁን dispatch ኡ እንኳን የለም። ምንድን ነው የሚደረገው? ስለዚህ የምንደግፍም ከሆነ critically እያየን መደገፍ መቻል ያለብን አድርጌ ነው የምቆጥረው እኔ።
ምናልባት ኤርሚያስ ያነሳው ይሄ በተለያዩ ግብረ ኃይል የማደራጀቱን ነገር እነሱ ሁሌም ያስቡታል፣ ሁሌም ባሰቡት መጠን ለማድረግ ይሞክራሉ። ለማድረግ ሲሄዱ ደግሞ ያንን የሚጭኑትን ለማድረግ የተዘጋጀ ኃይል አለ ወይ? አቶ ዶክተር አብይ ራሳቸውን ለዚህ ያስገዙ ናቸው ወይ? እንግዲህ እስከዛሬ በመጡበት አሁንም በተግባር በምናያቸው አንዳንድ ምልክቶች ቤተ መንግስት የገቡት ጠቅላይ ሚኒስትር ተብለው ታሪካቸው ላይ እንዲጻፍላቸው አይመስለኝም። ታሪክ ላይ እንዲጻፍ ከሆነ ደግሞ አቶ ኃይለማርያም መቼም ጠቅላይ ሚኒስትር ተብለው ታሪካቸው በዛ መልክ እንግዲህ ቤተ መንግስት መሪ ስትሆን ትከበራለህ ወይ ትፈራለህ። አቶ ኃይለማርያም ስልጣን ዘመናቸውን ተንቀው ያሳለፉ ሰው ናቸው። እንደዛ ተዋርደህ ጠቅላይ ሚኒስትር ከመባል የምታዝበት የቀበሌ ሊቀመንበርነት የበለጠ ትርጉም አለውና ዶክተር አብይ ከብዙ ነገር እንትናቸው ስናይ ካልሰሩበት ቦታውን በመልቀቅ የበለጠ ታሪክ ይሰሩበታል ብዬ ገምታለሁ። ከዛ ውጭ ይሄ መዋቅሮቹን በተመለከተ በጣም የገረመኝ ይሄ ዲሞክራሲ እንትንን በተመለከተ አቶ በረከት ይመሩታል የሚል ነገር ስሰማ አሁን አቶ በረከትና ዲሞክራሲ ይተዋወቃሉ ወይ ነው፣ ከምሬ ነው የምለው። እና እየቀለዱ መሆኑንም ወይ ደግሞ ከዛ ከህመማቸው ውስጥ አለመውጣታቸውንም በራሱ የሚናገር ነው። ሌላው መቀሌ ሄደው እንደ ሶማሌ ክልል ኤርሚያስ ያነሳው በትግርኛ ቢናገሩ የሚለው እኔ የነዚህ ከዚህ ቀደም የነበሩ ሰዎች እነ አቶ አባዱላ እነ አቶ ኃይለማርያም አንደኛ ቃላት እየጠሩ እየተንገዳገዱ እኮ ሲናገሩ፣ በሌላም በኩል ደግሞ የአገልጋይነት ሚና ስለሚጫወቱ ስለታየ እንጂ ቋንቋውን መናገራቸው እኮ ነውር አይደለም። ሄድም የትም ሄደው አቶ አሁን ዶክተር አብይ ትግርኛ መናገር ይችላሉ ተባለ። ስለዚህ ሙሉ ትግርኛ ቢናገሩ ሌላው ሰው ላይሰማ ይችላል እንጂ በትግርኛ መናገራቸው እዛ ሄደው እኔ ክፋት ያለበት አይመስለኝም። ትልቁ ችግር ህወሓት ጋር ሄደው የትግራይ ህዝብ የዋለልን ውለታ ከዚህ በኋላ 100 ዓመትም ከፍለን አንጨርስም የሚሉ እንደ አቶ ኃይለማርያም አይነት ሰዎች ምንድነው የትግራይ ህዝብ ውለታ? 60,000 ሰዎች አለቁ ተብለው ወንድሞቻችን ናቸው፣ በመሞታቸው እናዝናለን። በእነሱ ሞት ግን የኢትዮጵያ ህዝብ መከራ ነው የተቀበለው። ይሄን ደግሞ በግልጽ መናገር ያስፈልጋል።
እንዳይሉ ምን ዋስትና አለ?
እሱ ነው ያለፉት 27
የትግራይ የህወሓት ሰው ላደረክልን ነገር ሁሉ እዚህ ስልጣን የደረስነው አንተ ህወሓት ስላደረክልን ነው ላይሉ ምንድነው ዋስትናው?
እኔ እኮ ዋስትና እኔ ዶክተር አብይ አይደለሁም ወይ ደግሞ በምንም ነገር ላይ ምንም እርግጠኛ መሆን አትችልም። ግን ማንም ጤነኛ የሆነ ሰው በዛ መስዋዕትነት ኢትዮጵያ መከራ ውስጥ ነው የገባችው። ይሄን ማንም ሊክዱ አይገባም።
እኔም በዚህም ምናልባት የሲሳይን ሀሳብ ደግፈዋለሁ። በዚህ አንጻር ዶክተር አብይ በመክፈቻ ንግግራቸው ላይ እንግዲህ አቶ ኃይለማርያምን እናስታውሳለን፣ ስንት ጊዜ ታላቁ መሪ እንዳሉ አንድም ቦታ ላይ አቶ መለስን ስም ያልጠሩ ሰው ናቸው። በዚህ እንኳን ምንም ምናልባት ሲሳይ ቀደም ሲል ጀምሮ ሲያስቀምጥ የነበረው ወደፊትም አላሰራ ካሉ ዶክተር አብይ ሊያደርግ የሚችለው ስልጣን መልቀቅ ነው። ምክንያቱም የራሱ የሆነ ስብዕና ያለው፣ ራሱን የሚያከብር፣ ራሱን ትልቅ አድርጎ የሚያይ፣ ኢትዮጵያን የሚያከብር ሰው ነው።
ስብዕና ነው።
በዚህ መልኩ ራሱን አራክሶ ሄዶ የትግራይን ህዝብን ውለታ እንደ ኃይለማርያም ይናገራል ብዬ አልጠብቅም። ምናልባት የተለየ ነገር እጠብቃለሁ። ከሲሳይ ሀሳብ ጋር ነው መስማማው በዚህ አንጻር።
ምናልባት እንግዲህ እሱ ላይ ያው ምክንያቱም አይኔ ለምንድን ነው ለህወሓት ሰዎችም ጭምር መልእክት ነው። 60,000 ታጋዮች ሞቶ መጨረሻ ላይ እንደናቶ ማን ነው አባይ ፀሐዬ አይነት ዘራፊዎች ላለፉት 27 ዓመታት ያለማቋረጥ በየትኛውም የኢትዮጵያ ምድር ላይ ያልተቋረጠ ግድያ ውስጥ የኢትዮጵያ እስር ቤቶች ኢትዮጵያውያን የሚማቀቁበት የሆነበት ነው። 27 ዓመት ኢትዮጵያ ውስጥ ኢትዮጵያዊ መንግስት ቢኖር በዚህ ዘመን ዓለም የደረሰበት ሩቅ አይደለም። እነ ኬንያ የቆሙበት ጋር መቆም እንችል ነበር። ከዚህ ወደ ኋላ ያስቀሩን ሰዎች ናቸው። ይሄንን በሞቱ ሰዎች አይደለም የምናዝነው ወይ በእነሱ እነሱን አይደለም የምንወነጅለው። የነሱ መስዋዕትነት ያረከሱ ወይ ደግሞ እነሱ የገቡበትን ዓላማ ለራሳቸው መጠቀሚያ ያደረጉ ሰዎች ናቸው። ዞሮ ዞሮ ግን በመሞታቸው የኢትዮጵያ ሕዝብ ያተረፈው ነገር የለም። ይሄንን በየትኛውም አጋጣሚ ግልጽ ማድረግ ያስፈልጋል። ከዛ ውጭ ዶክተር አብይ ከዚህ ከሶማሌ ክልል እንትን ጋር በተያያዘ ምናልባት ላሳጥረው ሰዓት እንትን እንዳይል፣ አቶ አብዲ የሶማሌ ክልሉ ፕሬዝዳንት ከሳቸው ጋር የሚደረግ ነገር የሚለው ነገር ትንሽ እንትንም ስለሆነ ነው። ምክንያቱም ለግንዛ እንትን በተዛባ መንገድ ወይ ደግሞ ነገሩ ግልጽ ሳይሆን ያልሆነ መልእክት እንዳያስተላልፍ እዛ አካባቢ በሶማሌዎችም ላይ በኦሮሚያና በሶማሌ መካከል በተፈጠረውም ግጭት ብዙ ሰዎች መሞታቸው ግልጽ ነው። ግን እኚህ ሰውዬ ስልጣናቸው ይህንን ነገር ማድረግ የጀመሩት መቼ ነው የሚለውን ነገር ማምጣት ያስፈልጋል። የኦጋዴን ነጻነት ነፃ አውጪ ግንባር ላይ እርምጃ ለመውሰድ በአውሮፕላን ጭምር የሶማሌ ክልል ሲነድ ነበር እና Human Rights Watch ያወጡት ሪፖርት አለ፣ መንደሮች የነደዱበት። ከዛ በኋላ በሶማሌዎች ላይ የዘር ማጥፋት እየተፈጸመ ነው የሚለው ነገር በየአቅጣጫው ሲመጣ ሶማሌም በሶማሌ ማጥቃት በሚል የሶማሌ ልዩ ኃይል እንዲደራጅ ነው የተደረገው። ይህን የሶማሌ ልዩ ኃይል ያደራጁት እና አብርሃ ወልደ ማርያም የሚባሉት የህወሓት ጀነራሎች ናቸው። እኚህ ሰውዬ መሳሪያ ናቸው። ስለዚህ ለዛ ላለቀው እልቂት ተጠያቂ የግድ መኖር አለበት። ምናልባት ኤርሚያስ እንትን ላይ ባነሳው ነገር በጣም እኔ የምስማማው በጉዳዩ ላይ ተዋናይ የሆኑ ተጠያቂ የሆኑ ሰዎች ለፍርድ መቅረብ እንዳለባቸው ማንሳት ነበረባቸው፣ ያ መደረግ አለበት። ስለዚህ ያ ማለት በዋናነት ከዚህ ወንጀል በስተጀርባ ያሉ ሰዎች መጠየቅ አለባቸው። አብዲ መሳሪያ ናቸው፣ መንገድ መሪ ናቸው ብዬ ነው የማስበው። ስለዚህ ሙሉ በሙሉ ከሳቸው ጋር ብቻ ወንጀሉን ማያያዙም ተገቢ አይመስለኝም። ግን ነገም ተመሳሳይ ሁኔታ በኦሮሚያና በሶማሌ እንዳይፈጠር እኚህን ሰውዬም ለሆነ አካል እየታዘዙ ኦሮሞዎችንም ሶማሌዎችንም እያስፈጁ መሆናቸው ቢነገራቸው ምን መኖር አለበት? ተጨማሪ ግድያን ነው የሚያቆመው። ተጨማሪ ግድያን ለማቆም አሁን ወንጀለኛ ከሆነ ሰው ጋርም አስፈላጊ በሆነበት ሰዓት መደራደሩ እኔ ክፋት ያለበት አይመስለኝም። ሌላው ዶክተር አብይ ላይ የሚቀመጠውን የጊዜ ገደብ በተመለከተ ጊዜ ገደብ መቀመጥ አለበት ብዬ አምናለሁ። ግን ጊዜ ገደቡ ዶክተር አብይ ስልጣን የሚይዙበትንም ጊዜ መጨመር አለበት። አቶ ኃይለማርያም ሙሉን ስልጣን አስወስደው ነው የጠበቋቸው። ስለዚህ ከህወሓት ሰዎች ስልጣናቸውን ለመረከብ የውስጥ ትንቅንቅ እያደረጉ እንደሆነ ይታመናል። ስለዚህ በሙሉ በሙሉ ስልጣናቸውን የሚይዙበትንም ጊዜ ግምት ውስጥ አስገብተን እንደተባለው ዝም ብሎ ዶክተር አብይ ስልጣን ላይ ስለወጡ ብቻ እንትን ልንል አይደለም። መለወጥ ያለባቸውን መሳይ ያልከው ነገር አለ። የኢትዮጵያ ችግር በኢህአዴግ አይፈታም፣ ብቻውን የሚፈታው ነገር አይደለም። ስር ነቀል ነገር ነው። ወደዛ የሚደረገውን ጉዞ እንዲያመጡ ጊዜም እድል የምንሰጣቸው ነው የምለው እኔ።
እንግዲህ ሳይ ብዙውን ነገሮች አንስቶታል። ከዶክተር አብይ ጋር በተያያዘ እንግዲህ ቀናት እየጨመሩ ሲመጡ አሁን ሳምንት አልፏቸዋል። እንግዲህ እየጨመረ ሲሄድ ደግሞ የምናያቸው ሌሎች ነገሮች ይኖራሉ። ሰዓታችንም እየሄደ ነው። ወደ ሁለተኛ ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ እያስተላለፍን ያለነው የዕለታዊ ዝግጅታችን እንደቀጠለ ነው። ወደ ሌሎቹ ርዕሰ ጉዳዮቻችን ስናልፍ እንግዲህ የማዕከላዊ እስር ቤት ተዘግቷል የሚል ባለፈው ሳምንት የሰራነው ዘገባ ላይ ማሰራጨታችን ይታወሳል። በዛ እስር ቤት ውስጥ የነበሩ ኢትዮጵያውያን ደግሞ የደረሰባቸውን በእስር ቤቱ እያሉ የደረሰባቸውን ስቃይ ለመንግስት መገናኛ ብዙኃን መግለጻቸውም ተሰምቷል። እንግዲህ ይህንን የዜጎችን ስቃይ የሚቃወሙና በዛች ሀገር ሁሉን አቀፍ አስተዳደር እንዲኖር ያደርጋል የተባለው HR 128 ረቂቅ ሕገ ደንብም ነገ ለአሜሪካ ኮንግረስ ቀርቦ ድምጽ ይሰጥበታል የሚል መረጃ አለና በእነዚህ ዙሪያ የእስር ቤቱን መዘጋት አሁን ደግሞ አዲስ የተከፈተው እስር ቤት ቢሆን ከማዕከላዊ እስር ቤቱ ያልተለየና እጅግም ስቃይ የበዛበት መሆኑን በውስጡ ታስረው ያሉ ሰዎች ወረቀት እየጻፉ ለህብረተሰቡ እያሰራጩ ነውና ይህንና HR 128ን በተመለከተ ሀሳባችሁን ብትሰጡ ማለት የያዛችሁትን መረጃ ብታቀርቡልን። ከኤርሚያስ ልጀምር።
ጥሩ። እኔ የዚህ ማዕከላዊን በተመለከተ ያው እንደምታውቂው ሁለት አይነት ዘገባዎች ነው ያሉት። አንደኛው ዘገባ በአገዛዙ የሚቀርብ ዘገባ፣ አሁንም የፖሊስ አዛዦቹም መጀመሪያ ደግሞ አቶ ኃይለማርያም ከነዛ አራት የፓርቲ ሊቀመንበራት ጋር ሆኖ ያቀረበው ዘገባ ነበረ ወይም narration። ያ ምንድነው? የማዕከላዊን መዝጋት ያስፈልጋል። ማዕከላዊ የምንዘጋው ግን የዛ የደርግ ጊዜ የነበረውን ጠባሳ ለማስቀረት ነው እና ህብረተሰብ ውስጥ ያለው ያ የደርግ ጊዜ ስሜቱን እንዳይታወስ ለማድረግ ሙዚየም ለማድረግ ነው የሚል ትርክት ነው ያለው። ይሄ አሁንም በሰሞኑም በፖሊስ አዛዦቹ ተመሳሳይ ነገር ነው እየተነሳ ያለው። ስለዚህ በአገዛዙ ውስጥ ያለው ትርክት ይሄ ነው። በሌላ በኩል ደግሞ እርስ በራስ የሚጋጭ የሚመስል ደግሞ በኦቢኤን ወይም በዚህ በኦሮሞ ብሮድካስቲንግ ኔትወርክ የኦሮሚያ ሚዲያ በተለይ ብዙ ነገሮች እያቀረበ ያለው ሚዲያ ያደረገው ነገር ምንድን ነው? አይ የደርግ ጊዜ ስቃይ ነው ምናምን ወደሚል አልገቡም። ምን አደረጉ? ባለፉት 27 ዓመታት በህወሓት ዘመነ መንግስት ሰቆቃ ማዕከላዊ ውስጥ የደረሰባቸውን ሰዎች አቀረቡ ማለት ነው። ስለዚህ ዋናው ዜና ምንድነው?
በደርግ ሳይሆን
በደርግ ሳይሆን እንደውም አንዳንዶቹ ማንሳት ይችላል። አሁን አንደኛው የዛሬ 10 ዓመት ነው የታሰርኩት ይላል። እዛ በቪዲዮም ስላለ ዜናችን ላይም ስለቀረበ ኦቢኤን የሚያይም ዜናችን ላይም ሰው በቪዲዮ ማየት ይችላል። እና በ2000 ዓመተ ምህረት ነው የታሰርኩት ማዕከላዊ ምርመራ የገባሁት ይልና የሱን ቃል እንደው በቀጥታ ልጠቀመው። ዛሬ ስለ ማዕከላዊ ሳወራ ከ10 ዓመት በፊት ማዕከላዊ ስለነበርኩ ነው። አሁንም ስሜቱ አልለቀቀኝም። የሰው ልጅ ከማዕከላዊ ወጥቶ ስለ ነገ ህይወቱ እንኳን እንዳያስብ ሊሆን ይችላል፣ እስከ መሞትም ሊደርስ ይችላል ይላል። ይሄ አንድ ምስክር ሰጪ ወጣት ነው by the way። ሌላኛው ወጣት ደግሞ አለ። ምንድነው የሚለው? ይሄኛው ወጣት ደግሞ በሰው ልጅ ላይ ሊፈጸም የማይገባው ዘግናኝ በደል ተፈጽሟል። ከአነስተኛ ግርፋት ጀምሮ የሰው ህይወት ወይም ዘር እስከ ማጥፋት የሚደርስ በደል ሲፈጸም ነበረ ብሎ ምስክርነቱን የሰጠበት ነው። ሶስተኛ ሰው የቀረበው በነገራችን ላይ ስማቸው አልተጻፈም እና አንዱ ሲሳይ የሚያየው የሜጫና ቱለማ መረዳጃ ማህበር ፕሬዝዳንቱ አቶ ድሪቢ ደምሴ እሳቸው ደግሞ ያሉት ነገር አለ። በጣም የሚያሳዝን ነገር ነው ያሉት። እሳቸው ከወጡ በኋላ እንኳን በአብዛኞቹ ይሞታሉ፣ ቤተሰባቸው ይበተናል። ይሄ ነው እየሆነ ያለው የሚል ነው። ስለዚህ አእምሯቸውንም ይስታሉ። So ምንድነው አሁን እኔ እዚህ እንደ ይሄንን ትርክት ማቆም አለባቸው። So የቱ ነው እውነቱ? አሁን እና ኃይለማርያም ወይም ይቅርታ ኃይለማርያም ሄደዋል። ይሄ አሁኑ ያለው አገዛዝም ስርዓቱ ነው ትክክል ወይስ እዚህ ጋር ያለው በትክክል ኦቢኤን እያቀረበው ነው ያለው የሚለውን መነጋገር የሚያስፈልግ ይመስለኛል።
መሳይ ወደ አንተ ልምጣ።
ያው ይሄኛውን አንድ ላይ ከዚህ ከ HR ኡ ጋር አዎ ስለተያያዘ ነው።
ከ HR ኡ ጋር አብራ አገናኝታችሁ
እንግዲህ ማዕከላዊ ተዘግቷል ብለው ባለፈው አርብ ገልጸዋል። ማዕከላዊ ቤቱ ተዘግቷል። ቤቱ መዘጋቱን እነሱም አልካዱትም፣ ግን ቤት መቀየራቸውንም በዛው ዜናው ላይ ገልጸውታል። ካዛንቺስ ወደሚገኘው አዲሱ ቢሮ አዲስ ህንፃ መዛወሩን እንገልጻለን ያለው ታስታውሽ እንደሆነ ዜናውንም ሲጽፉት
አገልግሎት የሚሰጠውን አገልግሎት
በማዕከላዊ የሚሰጠው አገልግሎት ነው ያሉት። ያ የሚደረገው ስቃይ በሙሉ እንደ አገልግሎት ተቆጥሮ አገልግሎቱ ወደዛ ተዛውሯል ነው ያሉትና ማዕከላዊ መዘጋቱ በቤት ደረጃ መልካም ጅምር ነው።
እንደ አገልግሎት
ነገር ግን በአዲስ አበባ ብቻ ሀብታሙ ባለፈው ያነጋገርኩት ጊዜ በአዲስ አበባ በፍለጋ በራሳቸው ጥረት ቢያንስ ከ20 በላይ ስውር የሆኑ ቪላ ቤቶች የሚታወቁ አሉ።
ማጎሪያ
እነዚህ ቦታዎች ላይ የማሰቃየትና ከፍተኛ torture የሚፈጸምባቸው ቦታዎች እንዳሉ ተገልጿልና እነዚህ ግለሰቦች በዚህ አጋጣሚ እንደውም ኦቢኤን አቀረበው የሚለው ነገር ስሰማ ጠቅላይ ሚኒስትር አብይ አህመድ አንድ ምጠብቀው እኔ ማለት በትክክልም ይሄ በህገ መንግስቱ የተሰጣቸውን ስልጣን በእጃቸው አስገብተዋል ብዬ ከምጠብቃቸው አንዱ ኦቢኤን ያገኘውን ነጻነት ብሔራዊ ቴሌቪዥኖች ላይም እንዲያገኙ በማድረግ ነው። እንዲህ አይነት በመንግስት ሚዲያ ላይ እንዲህ አይነት ነገሮችን ቀርቦ ሰምተን አናውቅም። እነዚህ ነገሮች በግል ጋዜጣ ምናልባትም ከውጭ ወደ ሀገር ቤት በሚተላለፉ ሬዲዮ ጣቢያዎች ሊሆን ይችላል። ነገር ግን ዛሬ በመንግስት በክልላዊ መንግስትም ቢሆን በመንግስት በሚቆጣጠረው ቴሌቪዥን ላይ መንግስት ራሱ በስልጣን ላይ ያለው መንግስት የፈጸማቸው ግፎች እየሰማናቸው ነው ያለው። ይህንን ጠቅላይ ሚኒስትር አብይ እውነተኛ ስልጣኑን በእጁ እንዳስገባ በተለይ ለብሔራዊ ቴሌቪዥን እንደነዚህ አይነት መሰል ፕሮግራሞችን እንደምንከታተል እጠብቃለሁ። እንግዲህ ወደ HR ኡ ልምጣ። HR ኡ በዋናነት እንደነዚህ አይነት ስቃዮች ኢትዮጵያ ውስጥ እንዲቆሙ ስር ነቀል ለውጥ እንዲመጣ አንድ መነሻ የሚሆን ረቂቅ ህግ ሰነድ ነው። በነገው ዕለት ለአሜሪካ ኮንግረስ ይቀርባል። HR 128 እስካሁን ከ100 በላይ የሆኑ congressman ኦች co-sponsor ወይም ደግሞ ደግፈውት ድጋፍ ሰጥተውት ወደ መጨረሻው ምዕራፍ እየተጠጋ ይገኛል። 35 congressman ኦች ደግሞ በወቅቱ yes የሚለውን vote እንደሚሰጡ ከወዲሁ አረጋግጠዋል። ስለዚህ ብዙዎቹ እየደገፉት ያለ ሰነድ ነው። ነገ ይቀርባል። ነገ እንግዲህ በኮንግረሱ ቀርቦ ከጸደቀ ወደሚቀጥለው ምዕራፍ ወደ መጨረሻ ወደ ሴኔቱ ያመራል ማለት ነው። ሴኔቱ ላይ ከጸደቀ ደግሞ ህግ ሆኖ ተግባራዊ ይሆናል። ህግ ሆኖ ወደ ተግባር ይለወጣል ማለት ነው። እንግዲህ ነገ ትልቅ ቀን ነው። ይህን እንዲጸድቅ 6 የሰብአዊ መብትና የዲያስፖራ ቡድኖች ጥሪ አድርገዋል። ሂውማን ራይትስ ዎች፣ የኢትዮጵያ የሰብአዊ መብት ፕሮጀክት፣ የኢትዮጵያ Advocacy Network፣ የአማራ ማህበር በአሜሪካ፣ የኦሮሞ Advocacy ትብብር፣ ቅንጅት ለኦሮሞ ሰብአዊ መብትና ለዲሞክራሲ፣ እነዚህ አካላት ጥሪ አድርገዋል። ነገ ህዝቡ እንግዲህ መግቢያው ቲኬቶች አሉ መሰለኝ የተዘጋጁ፣ ወደዛም የሚወስዱ የትራንስፖርት አገልግሎቶች ከወዲሁ እየተገለጹ ይገኛሉ። ስለዚህ ሰው ተገኝቶ ድጋፉን እንዲሰጥ ነው። ምናልባት የሆነ ጥርጣሬ ያላቸው ወገኖች አሉ። ኢትዮጵያ ውስጥ ካለው የጠቅላይ ሚኒስትር አብይ አህመድ መምጣት ጋር ተያይዞ ምናልባት ላይጸድቅ ይችላል የሚል ስጋት የገባቸው ወገኖች አሉ። ኢትዮጵያ ውስጥ በእርግጥ የሰው ለውጥ አለ፣ ግን አሁንም ግፎቹ መቀጠላቸውን የሚያሳዩ ሪፖርቶች እየደረሱ ነው። አንዲት ነፍሰ ጡር ሴት የተገደሉበትንም አሁን ሰሞኑን እየሰማን እንገኛለን። በጎንደር በተለያዩ አካባቢዎች እስሩ በከፍተኛ ሁኔታ እንደጨመረ ሪፖርቶች እየመጡ ነው ያሉትና ግፉ መከራውም ቀጥሏል። ስለዚህ ይሄ HR ያስፈልገውም እነዚህ ግፎች እንዲቆሙ ስለሆነ ነገ ድጋፍ ህዝቡ ወጥቶ ድጋፍ መስጠት ያለበት ይመስለኛል። ነገ ወሳኝ ቀን ነው ማለት ይቻላል። በተለይ ከዚህ ከአሜሪካ ለኢትዮጵያ ከምትሰጠው ድጋፍ አንጻር።
እንግዲህ ያው ወደ ሲሳይ ልምጣና ኢትዮጵያን በርካታ ኢትዮጵያን ማለት ቁጥራቸውን ራሱ እንዲህ ነው ብሎ መግለጽ በማይቻልባት ደረጃ ነው። በአካባቢያቸው ለሚኖሩት congressman ኦችም ስልክ በመደወል ኢሜይል በማድረግ ይሄ ረቂቅ ሕገ ደንብ እንዲጸድቅ ድምጽ ባሰጣጡ ላይ እንዲጸድቅ የሚያደርግ ግፊት እያደረጉ ነው። የአብዛኛው ኢትዮጵያን ግምትም ደግሞ ረቂቅ ሕገ ደንቡ ይጸድቃል ነው። ቅድም መሳይ እንዳነሳው ዶክተር አብይ በሚስጥር ወደ አሜሪካ ይመጣሉና ያንን ከዛ ጋር ተያይዞ ምናልባትም ላይጸድቅ ይችላል የሚሉ ጥርጣሬዎች ከመኖራቸው ውጪ ኢትዮጵያኖቹ እያደረጉት ካለው ትግል አኳያ ይጸድቃል የሚል ግምት አለና እስቲ አንተ በዚህ ላይ ያለህን አስተያየት።
አመሰግናለሁ ኢየሩሳሌም። መጀመሪያ ያው መሳይ ያነሳው ላይ የእንትኑ ነገ እዛ ኮንግረሱ ላይ ጉዳዩ በሚቀርብበት ሰዓት መግባት የሚፈልጉ ሰዎች ቀደም ሲል ትኬት የያዙ አሉ። ተጨማሪ 100 ትኬቶች አሁንም መግባት ለሚፈልጉ ሰዎች ተዘጋጅቷል። የሚፈልጉ ኢትዮጵያውያን ህብር ሬስቶራንት ሄደው ትኬቱን መውሰድ ይችላሉ። እዛ መሄድ ያልቻሉ ደግሞ ነገ እዛው ኮንግረስ መጥተው ትኬቱን ማግኘት እንደሚችሉ ተገልጿል። ያው በነፃ የሚወስዱት ትኬት ነው ማለት ነው። እሱን መጀመሪያ እንትን ለማለት ነው። ሌላው እንግዲህ የዚህ የ HR 128ን በተመለከተ ዶክተር አብይ ወደዚህ ይመጣሉ፣ እሳቸው ሂደቱ እንዳይጸድቅ የራሳቸውን ወይ መሰናክል ይፈጥራሉ አይነት ነገር በተለያየ መንገድ እየተነሳ ነው። ምናልባትም እሳቸውን የሚደግፉ ሰዎችም ደግሞ አዋጁ ምንድን ነው ህጉ መጽደቁ ዶክተር አብይን አያሰራም ብለው ካሰቡ ህጉና ዶክተር አብይን የሚያገናኝ ነገር የለም። ትልቁ ነገር ኢትዮጵያ ውስጥ የተፈጸመ ሰብአዊ መብት ረገጣ አለ። ያንን ሰብአዊ መብት ረገጣ በተመለከተ የተባበሩት መንግስታት የሰብአዊ መብት መርማሪ ቡድን ኢትዮጵያ ውስጥ ገብቶ እንዲመረምር ነው። ይሄን በተመለከተ ራሱ የኦሮሚያ የጊንጪው አመፅ ከተቀጣጠለበት ከ2007 2008 ህዳር ወር ጀምሮ እስከ መስከረም 2009 ድረስ ከ1000 ሰዎች በላይ መሞታቸውን የመንግስት ሰብአዊ መብት ኮሚሽን ይፋ አድርጓል። ከዛ በኋላ ከመስከረም 28 2009 ጀምሮ ማለትም አስቸኳይ ጊዜ አዋጅ ከታወጀበት ጊዜ ጀምሮ ኢትዮጵያ ውስጥ ስለተፈጸመው ጉዳይ ግድያ የሰብአዊ መብት ኮሚሽን እስካሁን ያወጣው ሪፖርት የለም። ከዛ ቀደም ስለነበረው በይፋ ተናግሯል። ስለዚህ እነዚህ ሰዎች ማናችንም ከገመትነው በላይ ከፍተኛ እልቂት ወይ ደግሞ ዘግናኝ ድርጊቶች ተፈጽመዋል ማለት ነው። የሰብአዊ መብት የአሜሪካ ምንድን ነው የተባበሩት መንግስታት የሰብአዊ መብት ኮሚሽን ኢትዮጵያ ገብቶ ምርመራ እንዲያደርግ ፍቀዱ ነው አንዱ ጥያቄ። እሱን ለመፍቀድ አልወሰኑም። ስለዚህ ይሄ ነገር በመደረጉ ዶክተር አብይ ይህን የሚያደናቅፍ ወይ ደግሞ ስራቸውን የሚገታ ነገር የለም። ስለዚህ ግድያ ሲፈጸም ነበር፣ ግድያው እንዲቆም ግድያውን የፈጸሙ ሰዎች ለፍርድ እንዲቀርቡ ነው። ከምንም በላይ የህወሓት ሰዎችን በጣም ያንገበገባቸው ተብሎ የሚታመነው እዚህ ህግ ላይ በሰብአዊ መብት ረገጣ የሚጠየቁ ሰዎች ገንዘባቸው እንዳይንቀሳቀስ ነው አዋጁ ላይ የተቀመጠው። ወደ አሜሪካ ምድር መርገጥ አይችሉም። ስለዚህ በተለያየ መንገድ እንደምንረዳው እዚህ ሀገር ገንዘብ አስገብተዋል። የአሜሪካ ህግ ፈቅዶላቸው green card ለማውጣት መቼም አንድ ኢትዮጵያዊ ያልነገደ ኢትዮጵያዊ መንግስት ስልጣን ላይ የነበረ ሰው $1 ሚሊዮን የኢንቨስትመንት ፈቃድ እያወጡ green card የሚያወስዱ ባለስልጣናት እንዳሉ እየሰማን ነው። እነዚህ ሰዎች ሀብታቸው እንዳይንቀሳቀስ ነው የሚደረገው። ስለዚህ ከምንም በላይ የሚያስጨንቃቸው እንትን የሚላቸው ይሄ ነው። ስለዚህ ይሄ መደረጉ ዶክተር አብይ ጉልበትና አቅም እንጂ እሳቸውን ሂደት የሚያውክም ነገር አይመስለኝም። ከምንም በላይ ደግሞ አወከም አላወከም ኢትዮጵያን ላይ የተፈጸመው ፍጅት ከምንም በላይ ደግሞ የዲሞክራሲያዊ ሂደቱን ወደኋላ የሚጎትተውን ነገር ለማስቀረት የሚደረገውን ህግ ኢትዮጵያን መደገፋቸው ማበረታታቸው፣ ለዛም ደግሞ የሚሰጠውን ነገር ከኛ አልፎ አሜሪካኖቹ ለዚህ ጊዜ ሰጥተው ትኩረት ሰጥተው የሚያደርጉትን ነገር መደገፍና ማበረታታቱ ተገቢ ነው። ኢትዮጵያንም በዚህ በኩል በተለይ የዚህ በሰብአዊ መብት ዙሪያ የሚሰሩ ኃይሎችን በደንብ እየተንቀሳቀሱ መሆኑን ነው የምንረዳው። ማዕከላዊን በተመለከተ ምናልባት torture ኡን በተመለከተ ኦቢኤን ነው መጀመሪያ ያወጣው፣ ማለት አሁን ስልጣን ላይ ያለው ቡድን የሚያደርገውን ስቃይ በተመለከተ ማለት ነው። ስለዚህ የሚዲያዎቹን ነጻነት በተመለከተ መሳይ የኢትዮጵያ ቴሌቪዥንም ተመሳሳይ ነጻነት ኦቢኤን ያገኘውን አይነት ማግኘት አለበት የሚል ነገር አንስታል። ተገቢም ነው። ኦቢኤን ደግሞ መጀመሪያ የዚሁ ኦቢኤን ቴሌቪዥን የቦርድ ሰብሳቢውም ዶክተር አብይ ናቸው። አሁን እንግዲህ ማዕከላዊ መንግስት ሊሄዱ ስልጣናቸውን ይለቃሉ ማለት ነው። ከኦቢኤን በፊት ግን የሚዲያ ነጻነቱን መጀመሪያ ከመንግስት እንትኖች ውስጥ በደንብ እንትን ማለት የጀመረው ደግሞ የአማራ ማስ ሚዲያ ነው። እሱንም ማስታወሱ ተገቢ ነው። የአማራ ማስ ሚዲያ ኦቢኤንም ልክ ኢህአዴግ ስራ አስፈጻሚ ስብሰባ ተደርጎ የዛሬ ታህሳስ ወር ላይ ምንድነው ያልተገባ ወዳጅነት ነው ምናምን የሚል አንድ የአማራና ኦሮሞዎች መርህ አልባ ግንኙነት የሚለው ነገር ሲመጣ ከዛም ባሻገር አንዳንድ ነገሮች ሲከተሉ ኦቢኤንና አማራ ማስ ሚዲያን ወደ ነበረበት እና አቶ በረከት የሚያዙበት ጣቢያ አስመስለውት ነበር።
መርህ አልባ
ያው እጅ እጅ የሚል ሁልጊዜም ተመሳሳይ ነገር አብዮታዊ ዴሞክራሲ ምናምን የሚሉ ቃላት የሚነበነቡበት ቁም ነገር የሌለበት መድረክ ሆኖ ነበር። አሁን እንደገና ነጻነቱን እያገኘ ነው የሚመስለው። ይሄ ነጻነት ኢትዮጵያ ቴሌቪዥንም ጋር ሄዶ በትንሹ የመጀመሪያው ተግባር እስር ቤት የቆየው የቴዲ አፍሮ ቃለ ምልልስ ይለቀቃል ብለን ተስፋ እናደርጋለን። ምንም ነገር አላደረገም።
ቴዲ ቃለ ምልልስ ከሰጠው በኋላ ቃለ ምልልሱ ከታፈነ እንግዲህ አመት ሊሞላው መሰለኝ። እሱን ጀምረው ሌሎች ነገሮች ያደርጋል ብዬ አምናለሁ። ሌላው ማዕከላዊ ምርመራን በተመለከተ እንግዲህ ምርመራ መስሪያ ቤቱ ከተቋቋመበት ማለት ህወሓት ከመጣበት ጊዜ ጀምሮ የዚህ ኃላፊ የነበሩት አቶ ታደሰ መሰረት ይባላሉ። የህወሓት ታጋይ ናቸው። ዛሬ እሳቸው እንግዲህ ሌላ የስለላ ስራ የሚሰሩበት ተቋም ይሁን አላቅም፣ ብሔራዊ ባንክ ነው ደግሞ ኃላፊነታቸው የውጭ ገንዘቦች ምናምን የሚባል እንትን ውስጥ እዛ ውስጥ ገብተዋል። ከዛ በኋላ በርካታ ሰዎች በዚህ ውስጥ መጥተው አልፈዋል። ማዕከላዊ ምርመራ ከመዘጋቱ በላይ ማዕከላዊ ምርመራ ሰው አእምሮ ውስጥ ከደርግም ጊዜ ጀምሮ መጥፎ ጠባሳ የጣለባቸው ሰዎች አሉ። ለነሱም አሁንም ስቃይ ለተፈጸመባቸው ሰዎች እስር ቤቱ መዘጋቱ ጥሩ ነው። ከእስር ቤቱ መዘጋት በላይ ዛሬም ሰቆቃ እየፈጸሙ የነበሩ ሰዎች በፍርድ መቅረብ አለባቸው። ብዙ ሰዎች ተኮላሽተዋል። ብዙ ሰዎች ከፍተኛ ግፍና በደል ተፈጽሞባቸዋል። በሴቶች ላይ፣ በወንዶች ላይ፣ በአዛውንቶች ላይ የተፈጸሙ ዘግናኝ ድርጊቶች አሉ። ኦቢኤን ላይ ያየነው ራሱ ተጨማሪ ማስረጃ ነው። ስለዚህ ይሄን ነገር የፈጸሙ ሰዎች ለፍርድ ማቅረብ አሉ። የትም አልሄዱም ሰዎቹ። በደርግ ጊዜ የፈጸሙት ፍርዳቸውን ተቀብለዋል። አሁን የፈጸሙትም ለፍርድ እንዲቀርቡ በማድረግ የበለጠ ትርጉም ያለው ስራ እንዲሰራ ይጠበቃል ነው የምለው።
ከዚህ ከማዕከላዊ አንጻር ለማጠቃለል ሁለት ነጥቦች ነው እኔ የማነሳው። አንደኛው በጣም serious point ስለሆነ ሰቆቃው የ27 ዓመት ሰቆቃውን አዲሱ መንግስት በዶክተር አብይ የሚመራው መንግስት recognize ማድረግ አለበት። ይሄ በጣም መሰረታዊ ነገር ነው። ስለዚህ ግልጽ ጥያቄ ማቅረብ አለብን። ባለፉት 27 ዓመታት በህወሓት ኢህአዴግ መሪነት፣ በህወሓት አባላት ገራፊነት፣ አሰቃይነት ግፍ ተፈጽሟል የሚባለው ነገር መታመን አለበት። እንደ መንግስት መታመን አለበት። So አዲሱ መንግስት ከዚህ ነው spring board አድርጎ መነሳት ያለበት እንጂ ወደ ኋላ እየሄዱ ጎትቶ የደርግን ማምጣት ይገባኛል፣ ግን ወደ ኋላ መጎተት አይደለም። 27 years ቅድም ዝርዝር ያልገባንባቸው የተፈጸሙ እንትኖች አሉ።
ምናልባት ኤርሚያስ የመክፈቻ ንግግራቸው ላይ ይህን ነገር recognize ያደርጉ ይመስለኛል። ጥፋት ለደረሰባቸው ሰዎች ይቅርታ እንጠይቃለን ብለዋልና ምናልባት ዝርዝር በሆነ መልኩ ተጠያቂዎችን ጠቅሰው ይህንን እርምጃ እንወስዳለን በሚል ካልገለጹት በስተቀር ለተፈጸመው ነገር ይቅርታ ጠይቀዋል ይመስለኛል።
ይኸው አሁን እኮ አይ ነው ዛሬ ኦቢኤንም እኮ እኔ ኦቢኤንም ሰምቻለሁ እኮ። ኦቢኤን ስሰማ የፖሊስ አዛዡን አቅርበውታል። የፌዴራል ምርመራ ምናምን ምክትል አዛዡ ያለፈው ስርዓት የፈጸመው ብሎ ነው ሲጀምር የሚጀምረው። ስለዚህ እንደ መንግስት consensus ካለ የትኛውን ባለስልጣን ሲመጣ በ27 ዓመት ውስጥም የተፈጸሙት ወንጀሎች፣ ጥፋቶች ብሎ መጀመር አለበት። ይሄ አንደኛው ነው። አንድ ሁለት ነው ማነሳው ብያለሁ። ሁለተኛው ገለልተኛ ቡድን መቋቋም አለበት። ገለልተኛ ቡድኑ ከታዋቂ ሽማግሌዎች፣ ከማዕከላዊ ውስጥ ቆይታ ከነበራቸው ሰዎች፣ ከሰብአዊ መብት ተሟጋቾች፣ ከግለሰቦች፣ በፓርላማ ይሁን whatever ብቻ courage ካለው አሁን መሪ የለውጥ ሐዋርያ ከሆነ መጀመሪያ ስራ መስራት ያለበት ገለልተኛ የሚያጣራ ቡድን ማዘጋጀት ያስፈልጋል። ብዙ task ኦች መስጠት እንችላለን። ባለፈው 27 ዓመት በማዕከላዊ የተፈጸሙ ግፎችን በፈርጅ በፈርጅ የሚያስቀምጥ፣ እንዳይደገሙ አይደለም የምፈልገው፣ እንዳይደገሙ ምን አይነት ግድያ ነው ሲካሄድ የነበረው? ምን አይነት torture ነው ሲካሄድ የነበረው? ምን አይነት መርማሪዎች ነበር የነበሩት? የማሰቃያ ዘዴዎቹ ምንድን ናቸው? አንድ ሁለት ሶስት። እኔ ሆሎኮስት ሙዚየም ሄጄ አይቼዋለሁ። እዚህ ዋሽንግተን ዲሲ አንዱ መጀመሪያ የምታየው ሂትለር ያደረጋቸው የስቃይ አይነቶች ተብለው ተዘርዝረው ተቀምጠዋል። ከዛ ቀጥሎ ደግሞ ስቃይ የተደረሰባቸው ሰዎች witness በግለሰብም በማህበረሰብም የደረሱ ሰዎች አንድ ሁለት ሶስት አለው በማዕከላዊ ግፍ የተፈጸማቸው ሰዎች ተዘርዝረዋል። So ሁለተኛው ስራ ይሄ ነው። በምስክርነት የሚጠሩ የሚመጡ ሰዎችም ያለአንዳች መሸማቀቅ መጥተው ይሄ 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 ደርሶብናል ብለው የሚያቀርቡበት ማለት ይሄ የገለልተኛ ቡድኑ ሊሰራቸው የሚገቡ ስራዎች መስራት ያስፈልጋል ብዬ ነው የማስበው። ለተሰቃዩትን ማጣራት፣ ካሳ መክፈል አብሮ መጨመር ያለበት ነው። ብዙዎቹ ሞተዋል ነው የተባለው። ብዙዎቹ ህይወታቸው ተበላሽተዋል ነው የተባለው። So መንግስት ምንድን ነው የሚያደርገው? ለእነዚህ ሰዎች እርቅና reconcile አድርገሽ ካልሄድሽ ምንድን ነው ምን አይነት ስርዓት ነው የሚሆነው? ስለዚህ አጣርቶ ይቅርታ ጠይቆ ከእንደገና ካሳ ከፍሎ ወደ normalization የሚመጣበት ነገር መመቻቸት አለበት። መጨረሻ ላይ ከማዕከላዊ ውጭ ያሉ የስቃይ ቦታዎችም ተለይተው መቅረብ አለባቸው። አሁን ቅድም የጋዜጠኛ ውብሸት ታዬ መጽሐፍ ሳነብ ነበር፣ ሞጋጅ እውነቶች የግዞት ወጎችና ትግል የሚል።
ከገጽ 751 እስከ 98 ያሉትን እስር ቤቶች ነው የሚያሳየው። ለምሳሌ ቃሊቲ ላይ ጓንታናሞ የሚባል ክፍል አለ። በጣም ጨለማ፣ በጣም አደገኛ የሆነ። ዝዋይ ውስጥ ኢሮ ኢሮ የሚባል እና ሲኦል የሚባል አለ። በነገራችን ላይ ቃሊቲ ላይ ያለው ሻለቃ ፀሐዬ የሚባል የተገደለበት ማለት ነው። እንትናን ማን ነው ስሙ?
ክንፈን።
ክንፈን የገደለው ሰው አይኑን እስኪያጣ ድረስ ነው የጨለማ ቤቱ ያደረገው። Finally ሲገሉት አይኑን ያጣ ሰው ነው የሆነው ይሄ ሻለቃ ፀሐዬ የሚባለው። ስለዚህ ምርመራ የሚያካሂድ፣ reconcile እንትን እርቅ የሚያካሂድ ገለልተኛ ቡድን የማቋቋም ስራ ከልብ courageous የሆነ leader ይሄን ነው የሚያደርገው። ስለዚህ በዛ ደረጃ ነው ማስቀመጥ አለብኝ ነው።
እኔ ለመሳይ የመጨረሻውን እድል በዛው ልስጥህና ማለት እዚህ ጋር
ምናልባት ኤርሚያስ ባነሳው ነገር ላይ እንደው አንድ ጥያቄ በዛው እንትን ልል ነው። አይ ማዕከላዊ ምርመራ ማለት እኮ ከሚፈጸመው torture በስተጀርባ አሁን ጌታቸው አሰፋ ትላንት ክንፈ ገብረመድህን ነበሩና እንትኑ እስከምን ድረስ ሊሄድ እንደሚችልና የሆኑ የጣቢያ አዛዦችና የሆነ መምሪያ ኃላፊ ጉዳይ አይደለም፣ በደህንነት መስሪያ ቤቱ ስር ያለ ነገር መሆኑንም እሱን ግምት ውስጥ አስገብቶ እንትኑ ምንድነው ዶክተር አብይ ላይ የተጫነው ጥያቄ
ሰው ለውጡ የት ነው ታዲያ? ምንድነው ለውጡ? አሁን የምጠብቀው
የመጀመሪያው ዶክተር አብይ ስልጣናቸውን የያዙ ነው። በየትኛውም መንገድ በተጠላለፈውን ስልጣን የመቆጣጠሩ ጉዳይ ነውና እዚህ ነገር ላይ ምንም ጥያቄ የለውም እኮ ለፍርድ መቅረብ አለባቸው። Torture ኡን የፈጸሙ ሰዎች እንትን ማለት አለባቸው። ግን ጥያቄው እየቀረበ ያለው አቶ ጌታቸው አሰፋ ላይ ነው። ምንም የደህንነት መስሪያ ቤቱ ነው በዋናነት ይሄን ነገር የሚያስፈጽመው።
እኔ ግን እዚህ ጋር አሁን ለመሳይ ማብሬ አያይዤ ማቅረብል ነገር ምንድን ነው፣ ዶክተር አብይ ትክክል ነው፣ ይቅርታ መጠየቃቸው ጥሩ ነገር ሆኖ ሳለ ግን እሳቸው ይቅርታ ከጠየቁ በኋላ ያ ስቃይ ቀጥሏል አልቀጠለም? በእስር ቤት ውስጥ ያ torture ቀጥሏል አልቀጠለም?
እንግዲህ
ስዩም ዛሬ ያወጣው ሪፖርት አለ።
ሁለተኛ ነገር HR 128 ረቂቅ ሕገ ደንብ ቢጸድቅ ዶክተር አብይን የሚደግፋቸው ብዙ ነገር፣ ቅድም ኤርሚያስ እንደገለጸው የሚደግፋቸው ብዙ ነገሮች አሉ ብለን እናስባለን። ምናልባት ለምሳሌ ሙስና እንታገላለን፣ ያች ሀገር ድሃ የሆነችው ኢትዮጵያ ድሃ የሆነችው አላግባብ በሚመዘብሩ ሌቦች ነው፣ ስለዚህ እነሱም ለፍርድ ይቅረቡ የሚል ንግግራቸው ላይ የሆነ ድንገት አማርኛውን ጨምንትን ብዬ ሊሆን ይችላል እንዲህ አይነት ነገርም ተናግረዋል። እና ይሄንንም አያይዘህ ብትገልጽልን ማለት HR 128 ለእሳቸው ሳያግዛቸው ወይ?
አው ቅድምም ሲሳይ ምናልባት የተሳሳተ መልእክትም ለሚከታተል ሰው እንዳይሆን ብዬ ነው። አብይን ሊደግፈው ይችላል HR 128 ሲባል አብይን ከስርዓቱ መነጠል አሁን በአሁኑ ባለው ሁኔታ የሚቻል አይመስለኝም። አብይ ማለት አሁንም የኢህአዴግ መሪ ነው። ስለዚህ አብይንና ኢህአዴግን ነጥለን ይሄ ለአብይ ይጠቅማል ኢህአዴግን ይጎዳል ብለን በዚህ ደረጃ ላይ የምንናገረው አይደለም።
ግለሰቦች ናቸው፣ በቡድን ሳይሆን HR ተፈጻሚ የሚሆነው በወንጀል የሚፈለጉ ሰዎች በአሜሪካ ውስጥ ያላቸው ሀብታቸው freeze እንዲደረግ ነው። ስለዚህ ግለሰቦቹን ነው እንደ መንግስት መንግስትን አይደለም። ስለዚህ
በዋናነት አሁን
ግን ሁሉን አቀፍ ነው አይደል መሆን ያለበት
ገንዘቡን ያሸሹት ሰዎች ናቸው በዋናነት የሚጠየቁት።
ሲሳይ እሱ ምናልባት ወደፊትም በግለሰብ ደረጃ የሚጠየቁት ወደፊትም መቼም ሕግና ፍትህ እስካለ ድረስ ወደፊትም የሚቀር አይደለም።
ሰብአዊ መብት ረገጣ
ግን አሁን በጣም አስቸኳይ እንደ ሀገር ቀደም ሲል የተባለው እኚህ ገለልተኛ አጣሪ ኮሚሽን እንዲገባ ይፈቅዳሉ ወይ?
እንደ ሀገር።
ገብተው በኦሮሚያና በአማራ ክልል የተፈጸሙትን ግድያዎች አጠቃላይ ሁኔታ እንዲመረምሩ ይፈቅድ። ይሄ HR አንዱ አስገዳጅ ሁኔታ ያስቀመጠው ይህንን ነው። እዚህ ላይ አብይንና ስርዓቱን መነጠል አይቻልም። ተፈጻሚ መሆን የሚችል ከሆነ ዶክተር አብይንም ሊጎዳ ይችላል።
ለምን
ምክንያቱም እሳቸው ከኢህአዴግ ተነጥለው አይደለም አሁን እያየናቸው ያለ ነው። ኢህአዴግን ፕሮግራም እያስፈጸሙ ነው ያሉት። እንዲሁ በተስፋ እስካሁን ሲያደርጉት ከነበረው አንጻር ከኢህአዴግ ይለያሉ በሚል በተስፋ እንጠብቃለን። እስካሁን ባለው መሬት የረገጠው እውነታ ግን አሁንም በአሰራር ደረጃ ያለው ግን ኢህአዴግና ዶክተር አብይ የተለዩ አይደሉም። አንድ ነው፣ አንድ ናቸው። የአንድ ሳንቲም ተመሳሳይ ገጽ ናቸው ብለን ነው መውሰድ ያለብን። ይለያሉ። እንግዲህ በሂደት ስራቸውን አይተን ልንመዝናቸው እንችላለን። አንዱ እሱ ነው። ትልቁ ነገር ይሄ HR 128 ነገ ሊጸድቅ ይችላል። ነገ ሊጸድቅ ይችላል ማለት የዓለም መጨረሻ ነው ማለት አይደለም። ታስታውስ እንደሆነ HR 2003 ይህንንም ሂደት አልፏል። ይህንንም ሂደት አልፎ ነው ሴኔቱ ላይ ሲደርስ የወደቀው። ይሄም ገና ሌላ ፈተና ይጠብቀዋል። ገና ጊዜ አለ። በዚህ ፈተና ውስጥ ህወሓትም ኢህአዴግም ትንፋሽ ያገኛሉ። ሌሎች ላይን የሚታዩ ለውጦችን አምጥተው ይህንን HR 128 ሴኔቱ ጋር ሳይደርስ ሊያጨናግፉት እንደሚችሉ ከወዲሁ ታሳቢ ተደርጎ ትግሉ መቀጠል እንዳለበትም በዚህ አጋጣሚ መልእክት ለማስተላለፍ ነው። ሌላው እንደ ሲሳይም ብዙ ሰዎችም የሚሉት አለ ጊዜ ይሰጣቸው ነው። ውጪ በጣም ተገቢ ጥያቄ ነው። ገና አንድ ሳምንት ዛሬ ነው ስልጣኑን ከያዙት። በዚህ ሳምንት ውስጥ ይሄን አደረጉ ይሄን አላደረጉም ብሎ መለካት አይችልም። በአንጻሩ ደግሞ ትንንሽ ነገሮች ሲመጡ ማመስገኑም እየተበራከተ መጥቷል። ስለዚህ ለምስጋና መቸኮሉ ለወቀሳ መቸኮሉ ተገቢ አይደለም።
ጊዜ ይሰጥ ሲባል ለወቃሾችም ለአመስጋኞችም መሆን አለበት። ሰውየው ይፈተሻሉ፣ ይታያሉ በጊዜ ሂደት። እንደሚባለው ሽልም ካለ ይታወቃል፣ ቦርጭም ከሆነ ይጠፋል እንደሚባለው እውነተኛ ስልጣን መሆናቸውን ስር ነቀል ለውጥ እንደሚያመጡ በቅርብ ጊዜ የሚለይ ይሆናል። እስከዚያ ድረስ በምናግዛቸው እናግዛቸው። ትግሉ እየቀጠለ እሳቸው እውነተኛ ስልጣኑን በእጃቸው እንዲያስገቡ እንታገል። ዝም ብለን አንጋጠን አንጠብቅ። በምስጋናም በወቀሳም የምናጠፋውን ጊዜ እንደው ትንሽ ጋብ ብናደርገው የሚል ነው።
እንግዲህ ያው የምትጨምሩት ሀሳብ አለ ወይ እንዳልል ሰዓታችንም በጣም ገፍቷል።
ሰዓት የለም ሄዷል።
እንግዲህ በቀሪዎቹ የዕለታዊ ዝግጅቶቻችን እነዚህ ርዕሰ ጉዳዮቻችን ምክንያቱም አንድ ቀን አንድ ቀን እየጨመረን በመጣን ቁጥር ለዶክተር አብይ የምንሰጠውም የቤት ስራ ከእሳቸውም የምንጠብቀው መልሶች ስለሚኖሩ በተከታታይ ቀናት እንግዲህ ይህንን ለአድማጭ ተመልካቹ የምናቀርብ ይሆናል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው የዕለታዊ ዝግጅታችን በዚህ ተጠናቋል። መልካም ጊዜ።